አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ፣ ኔትወርክ ለኸይር ኢንሻአላህ።
ወአሽሃዱ።
Okay፣ አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
ዓብዱላሂ። ዓብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
Al-Haq Ethio.
እንደዛ እናድርገው ዮናስ።
እሺ።
Okay፣ ለአንተ ብቻ ሳይሆን ምናልባት ታች ላሉትም ሰዎች ስለ እስልምና አንዳንድ ነገር ልንገራችሁ። Okay፣ ጥቅል ላይ ምናልባት ለራሳችንም ደግሞ ስለ እስልምና ያለውን ነገር እንማርና መጨረሻ ላይ ይሄንን ትምህርት መቀበል ከፈለግ ትቀበለዋለህ ነው። Okay፣ ቢያንስ መሰረቶቹ እስልምና ምንድን ነው የሚያምነው፣ የእስልምና መሰረት ምንድን ነው፣ እስልምና ምን ማለት ነው የሚለውን ነገር እስቲ በተወሰነ መልኩ እንማማርና መጨረሻ ላይ ፈቃደኛ ከሆንክና ይሄን አሁን ምነግርህን ነገር ለመቀበል ዝግጁ ስትሆን ትነግረኛለህ ነው። እንደዛ ይሻላል። ቢያንስ መሰረቶቹ ምን እንደሆኑ እንድታይ ያህል። ኢስላም ማለት ምንድን ነው፣ ምን ማለት ነው የሚል ስናይ እንግዲህ ኢስላም የሚለው ቃል አረብኛ ቃል ሲሆን መታዘዝ ወይም ደግሞ እጅ መስጠት ማለት ነው። ኢስላም ማለት መታዘዝ ወይ ደግሞ እጅ መስጠት ማለት ነው። ሙስሊም ማለት ደግሞ የታዘዘ ወይ ነው። አንዱ አምላክ የታዘዘ እጅ ሁለንተናውን ፍቃዱን የሰጠ ሰው ሙስሊም ይባላል። ያ ኢስላም ማለት መታዘዝ እጅ መስጠት ነው። እምነቱን የሚወክል ነው። Religion ኑን አጠቃላይ ሃይማኖቱን የሚወክል ስም ነው።
ቀስ በልልኝ፣ በጣም እየቸኮልክብኝ ነው።
አይ እሺ፣ በደንብ ስማ። ኢስላም ማለት መታዘዝ submission መስጠት ማለት ነው። Okay፣ ኢስላም ማለት መታዘዝ ወይ ደግሞ እጅ መስጠት
ወይም ለአምላክ ማለት ነው።
ለአምላክ ነው። ወርዳለሁ እዚህ ጋር ነው። ሙስሊም ማለት ደግሞ የታዘዘ፣ okay፣ submit ያረገ ወይ ደግሞ እጅ የሰጠ ማለት ነው። ሙስሊም ማለት የታዘዘ ወይ ደግሞ እጅ የሰጠ ማለት ነው። So ለአንዱ አምላክ የታዘዘ፣ okay፣ እጁን ሁለንተናውን ፍቃዱን ከራስ ፍቃድ ይልቅ የአምላክን ፍቃድ ያስቀደመ ሰው ምን ይባላል? ሙስሊም ይባላል። ስለዚህ እስልምና ደግሞ ለአንዱ አምላክ፣ ለስንቱ? ለአንዱ አምላክ መታዘዝን የያዘ ምንድን ነው? ሃይማኖት ነው። ለአንዱ አምላክ፣ ለፍጥረታት ሳይሆን፣ okay፣ ለአንዱ አምላክ መታዘዝን የሚያስተምር ነው። ቁርአን ላይ እንዲህ ይላል በሱረቱል በቀራ ምዕራፍ 2 ቁጥር 200 sorry 128 ላይ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة። ጌታችን ሆይ ታዛዦች አድርገን፣ ጌታችን ሆይ ለማን? ላንተ ምን አድርገን? ታዛዦች አድርገን አለ። ታዛዦች ለሚለው ቃል እዚህ ጋር የገባ ሙስሊሜን ይላል። ስለዚህ ሙስሊም ብሎ ማለት ምንድን ነው? ለአንድ አምላክ የሚታዘዝ ታዛዥ ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 208 ላይ يا أيها الذين آمنوا في السلم ይላል። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ በመታዘዝ ውስጥ ግቡ ይላል። በምን ውስጥ? በእስልምና ውስጥ ግቡ ብሎ ይናገራል። ይህንን ነው እምነታችን የሚያዘው። ስለዚህ በመታዘዝ ውስጥ ግቡ ሲል ለአንዱ አምላክ ታዘዙ ነው። ለአንድ አምላክ መታዘዝ ደግሞ ሙስሊም መሆን ነው። Okay፣ ይህንን ከያዝክ በምዕራፍ 2 ቁጥር 131 ላይ እንደዚህ ይላል። إذ قال له ربه أسلم፣ ጌታው ለእርሱ ባለው ጊዜ መረጠው። አብርሃም أسلمت لرب العالمين አለ። እሱም ለዓለማቱ ጌታ ታዝዣለሁ አለ። ለዓለማቱ ጌታ ታዘዝኩ አለ። ታዘዝኩ ለሚለው ቃል የገባው أسلمت ነው። Okay፣ ለአንድ አምላክ መታዘዝ መስለም ነው። ስለዚህ አንድ ሰው ሰለመ ሲባል ለአንዱ አምላክ ታዘዘ ነው። ለፍጡር ለምናምን ሳይሆን ለአንድ አምላክ መታዘዝ ሙስሊም ያሰኛል። እና ይሄ ደግሞ የነቢያት ትምህርት ነው። እዛ ወረድ 132 ላይ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። በእርሷም በሕጊቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም ልጆቹን አዘዘ። ልጆቼ ሆይ፣ አላህ ለእናንተ ሃይማኖትን መረጠ። አላህ ለእናንተ ሃይማኖትን መረጠ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሞቱ። ስለዚህ እናንተ ሙስሊም ሆናችሁ እንጂ አትሞቱ እንዳላቸው ከዚህ እንረዳለን። ስለዚህ እስልምና ብሎ ማለት ለአንድ አምላክ መታዘዝ ከሆነ የእስልምና መሰረቱ ምንድን ነው? በምን ላይ ነው የተገነባው? እንግዲህ አንድ እምነት የሚገነባው በመሰረት ማዕዘን ላይ ነው። መሰረት የሌለው ነገር ሊቆም ስለማይችል። ታዲያ የእስልምና መሰረቶች ስንት ናቸው ስንል እንደዚህ ይላል። የመጀመሪያው እስልምና በእነዚህ አምስት መሰረቶች ላይ ተገንብተዋል ይላል። በእነዚህ አምስት መሰረቶች ላይ ተገንብተዋል። የመጀመሪያው ከአላህ ሌላ አምላክ የለም፣ ሙሐመድ የእርሱ መልእክተኛ ነው የሚል የመጀመሪያው ማዕዘን ነው። ሁለተኛው ሰላትን በደንቡ መስገድ ነው። ሶስተኛው ዘካን መስዋዕትን መስጠት ነው ለአቅመ ደካማ ሰዎች። አራተኛ ሐጅን ወይ ደግሞ ወደ መካ ጉብኝት ማድረግ ነው። አምስተኛው የረመዳንን ወር መጾም ነው። ስለዚህ እስልምና በእነዚህ አምስት መሰረቶች ላይ እንደተገነባ እናምናለን። እስልምና ማለት ይሄ ነው። ይሄን ያህል roughly ካወቅከው መቀበል ከፈለክ ከዚህ ቀጥሎ እንግዲህ ያንተ ነፃ ምርጫ ነው። ፈቃደኛ ከሆንክ ሻሃዳ ልትይዝ ትችላለህ። ካልሆንክ ደግሞ ያው ሌላ ጊዜ መምጣት ትችላለህ። ዮናስ።
ፈቃደኛ ነኝ።
Okay፣ ኦሳማ አለ?
አለሁ።
ሻሃዳ አስይዘው።
Okay፣ እሱና ወይስ ቆይ በቃ ችግር የለም። እሺ፣ እስኪ ቆይ፣ by the way ሳላ ያው አይታችኋል፣ ያስቀምጠውን ነገር አይታችኋል። አንድ ያው ሳላ ያደረገው ነገር ምንድነው? በጥቅሉ አንድ ሰው ምግብ መብላት ፈለገ። የፈለገውን ነገር ክችን አድርጎ ሰርቶ በደንብ አድርጎ ያ ሰውዬ የፈለገው ምግብ ማለት ነው ቁጭ ነው ያደረገው ሳላ ማለት ነው። አሁን አይታችኋል አይደል? እስልምና ማለት ተመልከቱ እንግዲህ በማስረጃ ከቁርአን ከሐዲስ አድርጎ ቁጭ ነው ያደረገው። ተረት ተረት ውስጥ አልገባም። አላኩል ያህል ዮናስ ሻሃዳ መያዝ ከፈለክ ኢንሻአላህ እኔ የምለውን ቃል ከኔ ጋር አብረህ ትላለህ ማለት ነው። ዝግጁ ነህ?
አዎ፣ ዝግጁ ነኝ።
Okay፣ የቀኝ እጅህን ጣት እችን ማለት ነው እንደዚህ አውጣ።
እሺ፣ አድርጌያለሁ።
Okay፣ አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ
አነ ሙሐመደን። ዮናስ፣ okay፣ ኔትወርክ ችግር ነው። ዮናስ አለ? ኔትወርክ እየያዘው ነው። ሳላ ድምጼ አለ?
ያንተ ይሰማል፣ እሱ ኔትወርክ ነው አሩ ነው። እስቲ አዎ ወጥቷል።
አይ ድምፁን በመሀል ነው ያቋረጠበት፣ ኔትወርክ ነው የሚሆነው ብዬ አስባለሁ። Okay፣ በመሀል እያወራ ስለሆነ የተቋረጠው። እሺ ካለህ guest ላክ ኢንሻአላህ። እና ሳላህ ይሄ ነው። አሁን ምንድን ነው ልላችሁ የፈለግኩት አሁን ሳላህ በተናገረው ንግግር ወንድማችን እስከሚመጣ moderator ኦች ካለ አስገቡት፣ guest ከላከ አስገቡት፣ guest ከላከ አስገቡት ወይ invite ላኩለት። እስከዛው እንቀጥላለን። ስራ አንፈታም ኢንሻአላህ፣ ስራ አንፈታም። ሳላህ ወንድማችን አሁን እንግዲህ ትምህርቱን አይታችኋል። ምን ለማለት ፈልጌ ነው? አሁን አንድ ሰው እንጀራ በወጥ እፈልጋለሁ ብሎ መጣ፣ ምሳሌ ማለት ነው። Okay፣ በክርስትናው ዓለም ስንመለከት እንጀራ በወጥ እፈልጋለሁ ያለ አፈር በውሃ በጥብጠው ይሰጡታል። አፈር በውሃ በጥብጠው ይሰጡታል። እሱ ምንድን ነው ያለው? እንጀራ በወጥ ነው ያለው። በእስልምናው ዓለም ደግሞ ስትመጡ ይሄ ሰው የጠየቀው ጥያቄ ቀጥታ ይሰጠዋል። እንጀራው እዛው እሱ ፊት ለፊት ተጋግሮ የሚገርም እንጀራ ማለት ነው። Okay፣ በሚገርም ወጥ ማለት ነው ይቀርብለታል። የጠየቀው ጥያቄ ያገኛል ማለት ነው። እሱ የፈለገውን ነገር ያገኛል። ተግባባ እና ምንድን ነው በቂ okay፣ በበቂ ማስረጃ ሰው የጠየቀውን ጥያቄ መልሷል ማለት ነው።
እስልምና ይሄ ነው። አያችሁት? አያችሁት? አሁን ሳላህ ኢስላም ምን ማለት ነው፣ ሙስሊም ምን ማለት ነው የሚለውን ነገር ሲያስረዳ ከቁርአን ከሐዲስ ነው። አሁን ክርስቲያኖች የምትጠይቁ ክርስትና ማለት ምን ማለት ነው ብትሉ ሲጀመር የለም ክርስትና የሚል ቃል መጽሐፍ ቅዱስ ላይ ክርስትና የሚል ቃል የለም ሲጀመር። የክርስትና ምሰሶ የሆኑ እምነቶችም የሉም ሲጀመር የሉም። ቢያስረዱ እንኳን ቤተክርስቲያን የምታስተምረውን አስተምሮ ዮናስ አንድ ቁጥር እየጻፈ ነው፣ አስገቡት። ቢያስረዱ እንኳን ቤተክርስቲያን የምታስተምሩን አስተምሮ እንጂ ቁርአን ላይ መጽሐፍ ቅዱስ ላይ የተገለጸ አይደለም። አያችሁ፣ ሳላ ግን ቁርአን ላይ እያጣቀሰ ነው ያስተማረው ያስረዳው። እና ንግግሬ ግልጽ ነው ብዬ አስባለሁ። ያስቀመጥኩትን ምሳሌ ግልጽ ነው። ቀጥሉ ኢንሻአላህ።
Okay፣ ኔትወርክ ይዞታል አሩ ነው። አሁንም guest ላይ የለም። አላኩል ያለ ወንድማችን ዱዓ አድርጉለት ሁላችሁም። ያው ወጥቼ ነበር እኔ ራሱ። Okay፣ ዮናስ ካለ ምን ታደርጋለህ መሰለህ? አንድ ትጽፋለህ። Okay፣ ካለ ሸሃዳውን እንድትጨርሰው አንድ ቁጥር ትጽፋለህ። ከዛ admin ኦች ሲጽፍ ደግሞ invite ታደርጉታላችሁ። ልክ አንድ ቁጥር ሲጽፍ invite ታደርጉታላችሁ። እሺ፣ እኛ ትምህርታችን እንቀጥላለን። ስለዚህ እስልምና እጅግ በጣም ንጹህ ነው። ነቢያችን ሙሐመድ ምን ይላሉ መሰላችሁ? በሀዲሳቸው ላይ ሱነን ኢማሙ አሕመድ ላይ የሚገኝ ነው ወይ ሙስነድ፣ sorry፣ ሙስነድ ኢማሙ አሕመድ ብን ሐንበል okay መጥቷል። አስገቡት። Okay፣ admin ኦች አስገቡት። ምን የሚል ነገር ይናገራሉ ነቢያችን በሀዲሳቸው? ተላኩት ግልጽና ቀላል በሆነው ሐነፋዊ መንገድ ላይ ሆኜ ነው ይላሉ። ውስብስብ አይደለም፣ ሁሉ ነገር ግልጽ ነው። ማንም ንጹህ አእምሮ ያለው ሰው የሚቀበለው የሆነ ትምህርት ነውና ወደ ይህም በኋላ በደንብ ማብራራላችሁ ይሆናል።
ኔትወርክ መልሶ እንዳያስቸግረው። እሺ ዮናስ፣ አሁን ይሰማል ድምጻችን?
ይሰማል። ትንሽ ስሜታዊ ሆኜ ይቅርታ።
አብሽር፣ ችግር የለም። እሺ አሁን እንቀጥል።
እሺ።
እሺ እንቀጥላለን ኢንሻአላህ። አሽሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢላላህ
ኢለላህ
ወአሽሃዱ ኔትወርክ ለኸይር ኢንሻአላህ።
ወአሽሃዱ
Okay አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
Okay ወአሽሃዱ
ወአሽሃዱ
አነ ዒሳ
አነ ኢሳ
ዓብዱላሂ ዓብዱላሂ
አብዱላሂ
ወረሱሉ።
ወረሱሉ።
አሁን በአማርኛ አሁን ያልነውን የአረበኛ ቋንቋ ማለት ነው። በአማርኛ ከኔ ጋር ትላለህ ማለት ነው። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ነብዩ መሐመድም
ነብዩ ሙሐመድም
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
ነብዩ ኢየሱስ ወይም ዒሳ ማለት ነው።
ነብዩ ኢየሱስ ወይም
ዒሳ
ኢሳ
የአላህ ባሪያና መልእክተኛ ናቸው።
የአላህ ባሪያና መልእክተኛ
ናቸው። አላሁ አክበር፣ አላሁ አክበር። ሰው አይመለክም በዚህ ምድር ኢንሻአላህ። ሽርክ በጥማቱ እስከሚትግላችን የሚቀጥል ይሆናል። በዚህ ምድር የላ ኢላሃ ኢለላህ ባንዲራ እስከሚውለበለብ ድረስ ትግላችን የሚቀጥል ይሆናል። ሰው አይመለክም፣ የሰው ልጅ አይመለክም። Okay፣ ይሄ ነው ኢንሻአላህ። ወንድማችን እስልምናን ተቀብሏል ማለት ነው።
በጣም ደስ ይላል። እስኪ ወንድሜ ሳላህ የምትለው ነገር ካለ ቀጥል። ሌሎቻችሁም።
ባረከላሁ ፊክ ኦሳማ፣ እንዲሁም ወንድማችን ዮናስ፣ እንኳን አላህ ሱብሓነሁ ወተዓላ የዓለማት ፈጣሪ፣ የዓለማት ጌታ፣ የነቢያችን ሙሐመድ አምላክ እና ፈጣሪ፣ የነቢያቶች ሁሉ አምላክ የሆነው አላህ ወደ ዲነል እስላም አመጣ። ለአንተ እጅግ በጣም ደስ ብሎናል ሁላችንም። እንግዲህ እስልምና ብሎ ማለት ከቅድም ጀምሮ ለረጅም ሰዓታት እንዳስተማር ነው የነቢያት ሃይማኖት ነው፣ የነቢያት መንገድ ነው፣ የአንድ አምላክ ንጹህ የሆነ ትምህርት ነው። Okay፣ በእስልምናችን ሰው አይመለክም፣ ፍጥረት አይመለክም፣ ለመላእክት አይሰገድም፣ ለፎቶ ፍጥረት አይሰግድም። የሚሰግደው ለፎቶ ፈጣሪ ለሆነው ለሰው ፈጣሪ ለሆነው አንድ አምላክ ነው። እና አንተ የመጣኸው ወደ እንግዳ ትምህርት አይደለም። አንተ የመጣኸው ወደ ባዕድ ትምህርት አይደለም። አንተ የመጣኸው ወደ ነቢያት ትምህርት ነው፣ ወደ ንጹህ መንገድ ነው። እና እንኳን ደስ አለ ወንድማችን፣ እጅግ በጣም ደስ ብሎናል። እንግዲህ እስልምናችን ከሌላ ቤተ እምነት ለሚመጡ ሰዎች ካስቀመጠላቸው ፈዳኢሎች መካከል አንዱ አልኢስላሙ የጅቡ ማ ቀብለሁ ነው። እስልምና አስቀድሞ እንግዲህ ያሳለፋችሁትን ኃጢአቶቻችን ሁሉ የሚሰርዝ እምነት ነው። አንተ አሁን ልክ እንደ አዲስ ሕፃን ነህ። ማለትም አዲስ ሕፃን፣ የተወለደ ሕፃን ኃጢአት ምንም የለበትም። አምላክ ላይ አላመፀም፣ ንጹህ ነው። እና ከሌላ እንግዲህ ቤተ እምነት ኃጢአት ሰርቶ ሊሆን ይችላል፣ ዝሙት ሰርቶ ሊሆን ይችላል፣ በጣም ብዙ ነገር አምላክ ላይ ተናግሮ ሊሆን ይችላል። እነዚህ ነገራቶች በአጠቃላይን የሚሰርዝ ነው። አምላክ እንደ አዲስ ይቀበልሃል። Okay፣ እንደ አዲስ ይቀበልሃል። ምንም የሰራኸው ኃጢአት የለም እና በንጹህ ፊት ነው አምላክህን የተቀበልከውና ልትበረታ ይገባል። በደንብ እምነትህን ልታጠና እንዲሁ ደግሞ ልትማረው ይገባል። እስልምና የእውቀት እምነት ነው። በነገራችን ላይ አንብብ የሚል ዲን ነው። Okay፣ አንብብ ብሎ የሚጋብዝህ እምነት ነው። ለመጀመሪያ ጊዜ ቁርአን ሲወርድ ለነቢያችን ስገድ አልነበረም። ሲወርድ ለነቢያችን ስገድ አልነበረም። ሰደቃ ስጥ አልነበረም። ሐጅ አድርግ አልነበረም። አንድ ብሎ ቁርአን ሲወርድለት ምንድን ነው ያለው? اقرأ ነው ያለው፣ አንብብ ነው ያለው። እውቀት የሁሉ ነገር ምንጭ ነው። እውቀት የሁሉ ነገር መሰረት ነው። ሰው እውቀት ሲኖረው ነው አምላክን በትክክል የሚገዛው። አምላክን በትክክል የሚያመልከው እውቀት ሲያገኝ ነውና አንተም እውቀትን እንድታገኝ በደንብ አምላክህን እንድታውቀው እንግዲህ የሚጋብዝ ዲን ስለሆነ ዲን መማር አለብህ። ልክ ከዚህ እንደወጣ follow አድርገኝ፣ እኔንና እስሚዝን follow አድርግ። ከላይ ያለውን እስሚዝን እንዲሁ እኔን follow አድርገኝ። ምክንያቱም የሰለምቴዎች group አለ ለእንዳንተ አይነቱ ከሌላ ቤተ እምነት ለሚመጡ ወንድም እህቶቻችን እንግዲህ የሚማሩበት የእነሱ group አላቸው። ወደዛ join አድርገህ እምነትህን በደንብ እንድታጠና እንድትማረው ኢንሻአላህ እናደርጋለን። ወንድማችን በርታ። እንኳን አላህ ሱብሓነሁ ወተዓላ ወደ ዲን አልኢስላም አመጣ እና ይህንን ነው ማለት የምፈልገው። ወንድሞች እህቶች ምናምን ካላችሁ ለወንድማችን ዩኑስ፣ ዩኑስ ብዬዋለሁ actually፣ ምክንያቱም ስሙ ዮናስ ይላል። ሰው እዛው እንትን ሲደረግ adjust ሲሆን ዩኑስ ነው የሚሆነው። ዩኑስ ብዬዋለሁ። እሱም ካልፈለገ ግን ሌላ ስም መቀየር ይችላል እና መቀጠል ትችላላችሁ ሌሎቻችሁ።
ስሜን ግን ሙባረክ ብትሉኝ ደስ ይለኛል።
ይቻላል። ማሻአላህ፣ ብሩክ ማለት ነው፣ የተባረከ ማለት ነው። እጅግ በጣም ደስ የሚል ስም ነው። ስለዚህ አንተ የፈለከው ሙባረክ የሚለውን ስም ከሆነ ችግር የለውም። እንግዲህ ወንድም ሙባረክ ብለን እንጠራሃለን። እንግዲህ እንደዚሁም መቀጠል ይችላል። Actually ስም መቀየር ግዴታም አይደለም፣ ግን የወደድከው ስም ካለ በእስልምናችን በዛ ትሰየማለህ። ስለዚህ ወንድማችን ዮናስ አዲሱ ስሙ የእስልምና
አላህ በረካ ያድርግልህ። ዱንያ አኺራህን ኢንሻአላህ። ቀጥል፣ ሀሳብህን ቀጥል ወንድሜ።
ሙባረክ የሚለውን ስም የወደድኩት እዚህ እኔ ያለሁበት አካባቢ ያው የእናንተ ጾም ጊዜ ሲደርስ የሚያሰግድ ልጅ አለ። ከከተማ ነው የሚመጣውና ልክ እንደሱ መሆን ስለፈለግኩኝ ነው።
ኢንሻአላህ አላህ ያድርግህ። አብሽር ያ አኺ። ወንድሜ ሳላህ እንዳለው ያው በውስጥ መስመር የሚሰጡ ትምህርቶች አሉ። አንተ ከእንግዲህ ወንድማችን ነህ።
አላህ ቁርአን ላይ ኢነመል ሙእሚኑነ ኢኽዋ ብሏል። ሙስሊሞች በእስልምናችን ወንድማማችነት በስጋ ብቻ አይደለም፣ okay፣ በእምነትም ጭምር ነው። እና አንተ አሁን ወንድማችን ነህ። ወንድማችን ነህ ማለት ትርጉሙ ምንድን ነው? ትርጉሙ ምንድን ነው ከተባለ እንደጋገፋለን፣ okay፣ እንተዛዘናለን። ይሄ ነው ወንድምነት ትርጉም አይደለ እንዴ? Okay። ስለዚህ እስልምና ላይ ስገባ ይሄ ነው። Okay፣ የሚጥልህ የለም። ኢስላማዊ ጥያቄ ስጠይቅ ትቀጸፋለህ፣ እንዳታጠና ሚስጥር ነው የሚልህ የለም። Okay፣ ሚስጥር ነው የሚልህ የለም። የማያውቁ ሙስሊም እንኳን ብትጠይቅ ወደ አዋቂው ነው የሚጠቁም እንጂ ሚስጥር ነው እያለ ምናምን መሸወድ የለም በእስልምና። ወአለይኩም
መልእክቱ ላይ ተጠቅመው ወደ መንገዱ የሚመጡ ጥቂቶች ናቸው። አላህ ሱብሓነሁ ወተዓላ ከነዛ ጥቂቶቹ ሰዎች ስላደረገ ሽኩር ምስጋና ይድረሰው። እኛም ለእርሱ ምስክሮች ነን። በቦታው በመገኘታችን በጣም ደስተኛ ነኝ። ይህ ሁሉ ሰው ታዛቢ መስካሪ በሆነበት አንተ ምስክርነትን ቃል ሰጥተሃል። ያ ምስክርነት ቃል እንግዲህ እንደሰማኸው ላኢላሃ ኢለላህ የሚለው ቃል ትልቅ የሆነ ቃል ነው። ሙሳ ዓለይሂ ሰላም ለአላህ ስብሓነሁ ወተዓላ ወደ አንተ ዘንድ የምቃረብበት ትልቅ የሆነን ቃል አመላክተኝ ብሎ ሲለው ነቢዩላህ ሙሳ ምንድን ነው ያለው? አላህ ስብሓነሁ ወተዓላ ምንድን ነው ያለው? ቁል ላኢላሃ ኢለላህ፣ ላኢላሃ ኢለላህ በል ነበር ያለው። እንዴ ሁሉም ህዝቦች እኮ ይህን ቃል ይሉታል። ሁሉም ሰዎች የተሻለ ወደ አንተ የሚያቃርበኝ ቃል ንገረኝ ሲለው እንግዲህ ሰባት ሰማያት በውስጡ ያለው፣ ሰባት ምድር በውስጡ ያለው ሁሉ እንዳለ አንድ ላይ ሆኖ በአንድ ሚዛን ላይ ቢቀመጥ፣ እንዲሁ ላኢላሃ ኢለላህ በአንድ ሚዛን ላይ ቢቀመጥ ላኢላሃ ኢለላህ የሚለው ቃል ሚዛን በደፋ ነበር ብሏል። እንግዲህ ላኢላሃ ኢለላህ የሚለው በጣም ብዙ ፈድሎች አሉት። አንድ ሰው ላኢላሃ ኢለላህ ብሎ ከሞተ ጀነት ገባ ነው ያሉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ የጀነት መንገድን የጀነት ገመድን ይዘኸዋል። ይሄ የጀነት መግቢያ ገመድ ደግሞ ሁሉም ብዙ ሙስሊሞች ይዘውታል እና እነዛ ገመድ ላይ ያሉት ወንድሞች ናቸው። ዓለም ላይ ያው እንግዲህ ኦሳማ እንዳለው ኢነመል ሙእሚኑነ ኢኽዋ ብሏል። እንግዲህ ሁሉም ሙእሚኖች ወንድማማቾች ናቸው ብሏል። ዓለም ላይ የምታገኛቸው ወንድም ወይም ደግሞ ከ2 ቢሊዮን በላይ ያሉት ወንድሞች ናቸው። እንግዲህ ቻይና ሀገር ሂደህ ከሙስሊሙ ጋር ግራ አትጋባም። By the way እስልምና በጣም ደስ የሚለው ይሄ ነው። ቻይና ሀገር ሂደህ ቻይንኛ እንግዲህ በጣም ግራ ሊያጋባን የሚችል ነው እና ነገር ግን አንድ ከኢትዮጵያ ሁለት የማይገናኝ ቋንቋ የያዙ አካላቶች ነገር ግን አላህ ስብሐነሁ ወተዓላ በአንድ ቦታ ላይ ያገናኛቸዋል። በሐጅ በሚል ስነስርዓት በአንድ ስነስርዓት ያገናኛቸዋል። ከኢትዮጵያ ተነስቶ አንዱ ወደ ቻይና ሀገር ቢጓዝ ሙስሊሙ ከሙስሊሙ ጋር ይግባባል። ሲሰግድ ምንም አይነት ቋንቋ አያስፈልገውም። አንድ ትከሻውን አንድ እግሩን ገጥሞ ይሰግዳል። ሰላት ላይም አላህ ስብሐነሁ ወተዓላን እኩል በሆነ በተመሳሳይ ቃል አላህ ስብሐነሁ ወተዓላን ያመልካል እና እዛ ሀገር እንትኑን አላቅም ምናምን የምትልበት የለም። ቻይና ውስጥ ሂደክ መስጊድ ውስጥ ገብተክ ለምን ሰሜን ኮሪያ አይሆንም የተለያየ ከባድ ቋንቋ ያለበት አትሆንም። ሙስሊሞች ከሆኑ ከአንተ ከነርሱ ጋር ተግባብተህ በሰላም ትኖራለህ ማለት እና ምንድን ነው አላህ ስብሐነሁ ወተዓላ ዲነል ኢስላምን ስለወፈቀን ሁላችንም ወላሂ በዚሁ አጋጣሚ ልናመሰግን የሚገባ ነው። እንግዲህ ይህንን ኒዕማ ደግሞ ልናውቅ የምንችለው እውቀትን በመፈለግ ነው። እውቀት በዚህ ላይ እውቀትን እየጨመርን ስንመጣ የላኢላሃ ኢለላህ ጥቅሞችን እየተረዳን እንመጣለን። ላኢላሃ ኢለላህ ለማድረስ ሰሃቦች ይሄ ኒዕማ ይሄኛው ምን አይነት ከባድ ነገር እንደሆነ ሲረዱ፣ ይህ እንግዲህ አሁን ትራንስፖርት በሌለበት ከሀገር ሀገር ይህን ላኢላሃ ኢለላህ ቃል ሰዎችን ለማድረስ ይሄዱ ነበር። መንገድ ላይ ውሃ ጥም በውሃ ጥም በምን በራብ እየተሰቃዩ እንግዲህ ግማሹ መንገድ ላይ እየሞተ ይሄ ላኢላሃ ኢለላህ መልእክት ለማድረስ ግን ብዙዎቹ መስዋዕት ሆነዋል። እንደነ ሱመያ እንደ ሌሎች ሰሃቦች ሁሉ መስዋዕት ብዙዎች ተደፍተዋል። ይህን ላኢላሃ ኢለላህ ቃል አልለቅም በማለቷ ሱመያ ሆዷ ተተርትሮ ሙታል፣ እርጉዙና ብዙ ሰሃቦች የተለያየ ነገር ሆነዋል፣ ብዙ መሸቃ ደርሶባቸዋል። እና ይህንን ደግሞ ትልቅ ነገር የምንረዳው እውቀትን ፈልገን ስናገኝ ነው። እንግዲህ አሁን ላይ ባለንበት ወቅት ሁላችንም እየሆንን ያለ ነው ምንድን ነው? እኛ ላይ ሹብሃ የሚፈጥር ነገር ነው አሳደን እየያዝን ያለ ነው እንጂ ለእኛ ለህይወታችን የሚጠቅመን ሰው እውቀትን ፈልጎ ይሄዳል እንጂ ሰው ራሱ ላይ ሹብሃን ፈልጎ አይሄድም። እኛ ሹብሃን ፈልገን እንሄዳለን። እዛ ሳይሆን አሁን መሄድ ያለብን እውቀትን ፈልገን ነው መሄድ ያለብን። ተቀዳሚ መሆን የሚገባው እውቀትን ነው። አላህ ስብሐነሁ ወተዓላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያለው? اعلم أنه لا إله إلا الله፣ እወቅ ከአላህ ሌላ በእውነት የሚመለክ አምላክ የለም። واستغفر لذنبك፣ ለስህተትም ለምእመናንም እስቲግፋርን አድርግ ነበር ያለውና እንግዲህ ላኢላሃ ኢለላህ የተያያዙ ወንድሞችህ ነን፣ ያንተ ጉዳይ የኛ ጉዳይ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ በወንድሙ ጉዳይ ላይ ያልተጨነቀ ከኛ አይደለም፣ በወንድሙ ጉዳይ ላይ ያልሆነ ከኛ አይደለም እያሉ ነው ያስተማሩንና እንግዲህ ያንተ ጉዳይ እኔ ነው። ያንተ ጉዳይ እዚህ ጋር የምትመለከተው የ600 ምናምን ሰዎች ጉዳይ ነው። ያንተ ጉዳይ የ2 ቢሊዮን ሙስሊሞች ጉዳይ ነው። ኢንሻአላህ በዚህ መንገድ ላይ የሰባቱን የሚሰጥክ በዚህ መንገድ ላይ ሁላችንም ኑረን የምንሞት፣ የምር የምንሞት፣ የምር የአላህ ባሪዎች ሁነን የምንሞት አላህ ያደርገን። የሰው ልጆች ለብር ባሪያ ሆነው ይሞታሉ። የሰው ልጆች ለስሜታቸው ባሪያ ሆነው ይሞታሉ። እኛ አላህ ስብሐነሁ ወተዓላ ባሪያ ስንሆን ለስሜቶቻችን በላይ አላህን ባሪያ እንሆናለን። ከስሜቶቻችን በላይ፣ ከገንዘቦች ከገንዘብ ፍቅር በላይ ለአላህ ፍቅር ይኖረናል። የዛኔ ግድ እውነተኛ ሙስሊም እንሆናለን እና አላህ እውነተኛ ሙስሊም አድርጎ የሚገለን ያደርገን። እንግዲህ አበዛሁት። አፉ።
አብሽር ያ አኺ፣ ምንም የሚበዛ ነገር የለም። ጀማል፣ ዛሃራ፣ ካንሰል፣ ሂባ፣ ያው ኢንሻአላህ ሀሳብ ካላችሁ አስቀምጡና ሌላም ክርስቲያኖች ካሉ ኢንሻአላህ guest ይላኩ። ትግላችን የሚቀጥል ይሆናል። እረፍት የለውም ትግላችን፣ ትግላችን የሚቀጥል ይሆናል ኢንሻአላህ።
ዮናስ በውስጥ ጻፍልኝ።
ዮናስ በውስጥ ጻፍለት። ሰዎች ሰውን ከማምለክ ሲወጡ ደስ አይልም? በአላህ ሰዎች ሰውን ከማምለክ፣ ፍጥረታትን ከማምለክ ሲወጡ ደስ አይልም? ወላሂ እርካታ አለው እኮ እንደ ሰውኛ ማለት ነው። እንደ ሰውኛ ማለት ነው። አሁን የሰውኛ ባህሪ አለ አይደለም? የሰውኛ ባህሪው ምንድን ነው? አንድ ሰው ከጥፋት ሲወጣ ደስ ይለዋል አይደል? ሰው ከጥፋት ሲወጣ ደስ ይለዋል። ይሄ የሰውኛ ባህሪ ነው። አንድ ሰው ወይም ደግሞ ያንን ሰው ካለበት ጥፋት ስናወጣው በአላህ ፍቃድ ማለት ነው። እኛ ሰበብ ሁነን፣ okay፣ በእኛ ሰበብ ይሄ ሰው ካለበት አረንቋ ካለበት ጥፋት ሲወጣ በእኛ ሰበብ ትልቅ ስሜት አለው እና እሱ ለራሱ ደስ ይላል በጣም አልሐምዱሊላህ። እና ኢንሻአላህ ዮናስ በቃ በውስጥ መስመር ሳላህን አናግረው። ትምህርቶች የሚገኙበት ቻናሎች አሉ። ሳላህ ጋር ትምህርቶችን ታገኛለህ ኢንሻአላህ። ሌላ ክርስቲያኖችን እያስገባን እንቀጥል። ምን ይመስልሃል ሳላህ ወንድሜ?
የአንዳንድ እንትን ምክሮች ወአለይኩም ሰላም ረህማ ወይ ጀማል ሀሳቤን ያው ስለሚያገኘው ጀማል ተረድቶኛል፣ ባልናገርም ይረዳኛል። So ጀማል ቀጥል።
አዎ፣ ያው ትልቁ ነገር ሰው ወደ እስልምና ማምጣት ነው። አላማም ይሄ ነው። ትልቁ ትግልም ይሄ ነው። ወንድማችን እንኳን ደስ አለ፣ አላህ እንኳን ወደ ቀጥተኛ መንገድ መራ። አላህ በቁርአን ላይ በሱረቱል በቀራ ላይ ምን ይላል? لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው በእርግጥ ተገለጠ ይላል። በጣዖታትም የሚክድ በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበትን በእርግጥ ጨበጠ። አላህ ሰሚ አዋቂ ነው ይላል። አንተ አሁን የያዝከው ዘለበት ወይም ደግሞ ገመድ ከዚህ ይዞ ወደ ጀነት የሚያወጣህ ገመድ ነው። ከአንተ የሚጠበቀው አጥብቄ ገመዱን እስከ መጨረሻ መያዝ ብቻ ነው። ትልቅ ነገር ነው። ወንድሞችም ብዙ ነገር ብሎሃል። እኛም በጣም ደስ ብሎናል። አዲስ ወንድም አግኝተናል። እንኳን በሰላም መጣ። ቀጥል ቡሳላ።
እህቶች ሂባና ዛህራ ቢያወሩ መልካም ነበረ።
By the way ለዛህራ ቅድም ከአንድም ሁለቴ ሶስቴ እድል እየሰጠን ነበር። ኔትወርክ ይዟት ይሁን ስራ በዝቶባት ይሁን አላውቅም። ኢንሻአላህ ያው እኛ በሩን ከፍተናል። ካልተመቻችሁ ደግሞ ችግር የለም፣ ግዴታ አይደለም። ብትናገሩ ኸይር ነው። ካልቻላችሁ ደግሞ ችግር የለም።
ግዴታ ስላልሆነ ማለት ነው።
እንግዲህ እኔ ለአረብኛ ምናምን ላለው ሰውዬ ልለው ነበር የገባሁትኝ። አላህ በዚሁ ሌላ አስደስቶኝ ልወጣ ነው እና መተኛት አለብኝ። ሁላችሁም ሰላም።
አብሽር። ወዓለይኩም ሰላም። ኧረ ሰዓቱ መች መች ይሮጣል። ማሻአላህ በኸይር ስራ እንደዚህ ጀማዓውም ደግሞ እንደምታዩት ግጥም ብሏል። 600 ሰው ቀላል አይደለም። 600 ሰው አለ እኮ፣ 630 ቀላል አይደለም። እና አሁንም ኑ ሻሃዳ ያዙ ግቡ፣ ወገኖቻችን ሻሃዳ ያዙ፣ እንጠብቃቸዋለን ኢንሻአላህ። አንድ ቁጥር እየጻፋችሁ ግቡ፣ ሻሃዳ ትይዛላችሁ። ይሄ ነው መሆን ያለበት ኢንሻአላህ በአላህ ፈቃድ ማለት ነው።
ወንድም ሙባረክ፣ ምን account ኡን private ማድረጉ በጣም ጥሩ ነው። ምክንያቱም private እያሉ ስለሆነ ታች ላይ በውስጥ እየገቡ ይረብሹታል፣ ይሰድቡታል። አሁን ክርስቲያን እንደዛ ነው። Actually አሩ ነው ለምን private እንዳደረገ ግን private መሆኑ ጥሩ ይመስለኛል። ምክንያቱም እየገቡ ማይሆን ነገር እምነት ሊሳደቡ ይችላሉ። አንተ እንደዚህ ሆንክ እንደዛ ሆንክ ምናምን ይሉታል እና ያ ነገር ጥሩ አይደለም። So እንግዲህ private መሆኑ አሪፍ ነው ብዬ አስባለሁ። ትምህርት የሚያገኘው በዚህ አይደለም፣ actually በቴሌግራም ነው። በቴሌግራም ከኛ ጋር ያወራል። ለጊዜው ግን ስድቦቹ እንዲቀሩ በውስጥ ሄደው እንዳይሳደቡ እና እንትን እንዳያደርጉት private ማድረጉ አሪፍ ነው እና ዮናስ ምን ትላለህ? Sorry ሙባረክ ይቅርታ።
አዎ፣ ማለት በጣም ራሴን መቆጣጠር እያቃተኝ ነው እና ከላይ ላይ ቅድም እሱ ሻሃዳ ሲያስይዘኝ ከላይ ላይ የሆነ ከሰውነቴ ላይ የሆነ ነገር ሲነሳልኝ ይሰማኝ ነበር። ማለት I don't know፣ አሁን ያለሁበትን feeling አላውቀውም።
አላሁ አክበር።
የሆነ ማልቀስ ሳልፈልግ ዝም ብሎ እንባዬ ከዓይኔ እየፈሰሰ ነው።
አላሁ አክበር ያ ረቢ እንረዳሃለን። ይሄ ነው ወንጀል ሲራገፍ ይቀላል። አላህ ቁርአን ላይ ምንድን ነው ያለው? قل يا عبادي الذين أسرفوا على أنفسهم አይደለ እንዴ? ያ ሙሐመድ ንገራቸው ለባሪያዎች አለ አላህ። አላህ እኮ ነው ድንበር ላለፉ ባሪያዎቼ ንገርልኝ፣ لا تقنطوا من رحمة الله ከአላህ እዝነት ተስፋ እንዳትቆርጡ፣ إن الله يغفر الذنوب جميعا አላህ ወንጀልን በአጠቃላይ የሚምር የሚያብስ ነው። ግድ የለብኝም አለ አላህ። ምንም ግድ የለኝም አለ አላህ። አንተ ወደ አላህ ተመለስ። جميعا በአጠቃላይ ምንም አይነት ወንጀል ተሸከም፣ ብቻ አንተ እውነቱን አውቀህ ወደ አላህ ተመለስ። ወደ ፈጠረ ፈጣሪ እውነቱን አውቀህ ብቻ ተመለስ። ያኔ ጸጸቱም ይመጣልሃል። የሻሃዳ ቃል ቀላል አይደለም። የእስልምና መፈክር ከአንድ ፈጣሪ በስተቀር የሚመለክ የለም። ይህን እኮ ነው የመሰከረው ወንድማችን ሙባረክ። ቀላል ምስክር መሰላችሁ እንዴ? ከአንድ ፈጣሪ በስተቀር የሚመለክ የለም እያለ እኮ ነው። ፍጡር አይመለክም ብሎ እኮ ነው የመሰከረው። ታዲያ ይሄ እንዴት ነው የማያስደስተው? ገብቶት ማለት ነው፣ አውቆ ነው። እና እንረዳሃለን ያ አኺ ሙባረክ፣ ቀጥል ኢንሻአላህ።
Okay፣ بارك الله فيك። በርካታ point ኦች አሉ በውስጥ የምናወራቸው። ኢንሻአላህ ትምህርቶችን ከነገ ጀምሮ ትከታተላለህ። ሰላትን በተመለከተ comment ኦች ያው አልረሳንም actually፣ ግን እነዚህ በውስጥ እንትን የሚደረጉ ናቸው። ትምህርት አለ ለእነሱ የተዘጋጀ፣ ምን ማድረግ እንዳለበት፣ እንዴት መስገድ እንዳለበት። ረስተነው አይደለም፣ detail ኡን በውስጥ ስለምናስተምር ነው። Okay፣ ሻሃዳ የሚይዙ ልጆችን ይኸው እስሚዝም አለ እኔም አለው፣ አራት ሆነን ነው የምናስተምራቸው ሰለምቴዎችን። እዛ ውስጥ ነው ትምህርቶች እንጂ ረስተን አይደለም በፍጹም። እኛንን የምንይዛቸው ሰለምቴዎችን አረብኛ ቋንቋም እናስተምራቸዋለን። ለዛ ነው። እሺ፣ በውስጥ እናደርገዋለን ኢንሻአላህ። Follow አድርጎኛል actually፣ በውስጥ ትጽፍልኛለህ። Account ኤን ቴሌግራም እሰጥሃለሁ፣ በዛ እናወራለን።
እሺ።
አየ cancel አለ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም። በነገራችን ላይ እዚህ ውስጥ 600 ሰዎች እንደው ካላስቸገርኳችሁ አውቃለሁ እንደማስቸገራችሁ ምናምን፣ ግን አንዴ ካንስልን follow ብታረጉት በጣም የሚገርም content post የሚያደርግ ወንድማችን ነው። ንጽጽር ላይ አሪፍ ነገሮችን ይለቃል እና እስቲ አንዴ አንዴ ሁላችንም ንስሩን እንንካ። አንዴ ንስሩን ጠቅ እናድርግና ከዛ ያቺን እናጥፋ። Positive ዋን ነገር ንስሩን እንንካና follow እናድርገው። ሁላችንም አንዴ በአንድነት እዚህ ውስጥ ያለን 600 ሰዎች follow ያረጋችሁ ባረከላሁ ፊኩም፣ ያላረጋችሁ አሁን follow አድርጉት። ሁላችሁም አንዴ ወደ ሀሳቡ ከመሄዳችን በፊት።
Yeah, cancel ቀጥል። እነሱ follow ያደርጉሃል፣ አንተ ቀጥል። Follow አድርጉት ኢንሻአላህ። ናም ንጽጽራዊ ትምህርቶችን ይለቃል ወንድሜ። ቀጥል ሀሳብህን ወንድሜ።
የምለው የለም፣ ያው ብቻህን አይደለህም ነው የምልህ። ሂባም እንዲህ ከቤተሰቦቿ ያገኘችው ሃይማኖት አይደለም ከታች ያለችው። ዛህራንም ብትመለከት እንደዛ መርምረው እውነቱን አጥንተው አላህ ፈቅዶላቸው ነው እስልምናን የተቀላቀሉትና ጠንካራ ሆነው እንደምትመለከታቸው አሉና ብቻህን አይደለም፣ እኛም አለን፣ ሁሉም አለን። አብሽር።
Yeah, ትክክል። እዚህ ያሉት በዙሪያ ያሉት ዛህራ ሂባም ጭምር እንደምታየው እኔ ብዙ ማውቃቸው ንጽጽር የሚሰሩት እህት ወንድሞች ሰለምቴ ናቸው። ከክርስትና ወደ እስልምና የመጡ ደግሞ ወደ እስልምና መጥተው ዝም ብሎ አልተቀመጡም። ለኢስላም አጥር ሆነዋሉ። ታጋይ ናቸው። ሰለምቴዎች ይሁ ናቸው። Okay፣ ይመጣሉ፣ ታጋይ ነው የሚሆኑት። ለምን ገብቷቸዋል ነው ገብቷቸዋል። Okay ሳላ ቀጥል። Mute ስታነሳ አይቻለሁ።
Yeah, ባረከላሁ ፊኩም ሁላችሁም እንግዲህ ከኛ ጋር ለነበራችሁ ባርች ሀሳብ አለ ከላይ ያለ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ፣ እኔ ከታችኝ ቆይቻለሁ ስከታተላችሁ ነበር። በጣም ነው ደስ ያለኝ እና ሙባረክን እንደ ወንድም እኔ በኦንላይን ቁርአን አስተምራለሁ እና በተጅዊድ ማለት ነው። እናም ከሱም በተጨማሪ እኔ ከሱ ጋር ወንድም የሆኑልኝ ቁርአንን እኔ ጋር በኦንላይን ቢያኸትምልኝ ከኔ ደስ ይለኛል። እና በቁርአን እኔ ያለሁኝ ያው በውስጥ በቴሌግራም የምታስተምሩት እንዳለ ሆኖ በቁርአን ወይም ከኔ ይቀራል ወይ በደንብ የማግዘው ሆናለሁኝ። ኢንሻአላህ ኦንላይን ከማስቀራቸው ተማሪዎች ጋር ቀላቅዬ እሱም በሊላህ ማለት ነው ዝም ብሎ መጥቶ እንዲታገዝልኝና እንዲቀራልኝ አንዳንድ ሽሮጠ ሰላትንም በቃ የሚፈልገውን ነገር እንዳግዘው ከጎኑ ለመሆን በጣም ደስ እያለኝ ጠይቀዋለሁ። እሱን ሙባረክን ማለት ነው።
ማሻአላህ ማሻአላህ፣ አላህ ይቀበል ወንድማችን ባሪች። የሆነ ሙባረክ ካለ ምን ታደርጋለህ? ባሪች ከላይ ያለውን follow አድርገውና እኛ ጋር የምትማረው ከሱ ጎን ለጎን ሰዓትን arrange አድርገህ ከሱ ጋርም ትምህርቶችን ትወስዳለህ ኢንሻአላህ።
እሺ፣ አደርገዋለሁ።
አየ እሺ። ማቴዎስ።
አቤት።
ሰላም ነው። እንደው ክርስቲያኖቹን ማስተናገድ ለጊዜው እንትን ብናደርገው ኦሳማ፣ ሰዓትም እኩለ ሌሊት እየሆነ ስለሆነ።
ያው አንድ ነገር ለመጠየቅ ነው መጣው። ያው እኔ ሙስሊም ነኝ። ያው ለዚህ
Okay አየ sorry።
ያው ከነሱ ጋር እንትን ሆኜ ነው እንጂ እንትን ያረኩት። ያው እንግዲህ ስራ ቦታ ሆኜ እዛ ከሀገሬ ወጣም ቆየብኝ። ከዛ በኋላ ቤተሰቡም ሁሉ ሙስሊም ነኝ። ከዛ በኋላ ያውም ስሙንም እንትኑም ያው ስለቀየርኩት የሆነ እንትኖች ከጓደኞች ጋር አብሮ ስላሳለፍኩት፣ ለምሳሌ በፊት ያው ከአባቴ ጋር ከቤተሰቡ ጋር ቢኖር ያው እንግዲህ ያው ሰላቱንም አዛኑንም እኔ ነው የሚቀድመው ያው እንግዲህ የሚያደርገው። ከዛ ሆኜ ያው እዛም ስራ ቦታም ሆኜ ከክፍለ ሀገር ሲወጣ ወደ ያው 5 ዓመት ሊሆን ነው። ያው ስለ ሙስሊምማ ብዙ ነገር ያው ተከታትላለሁ፣ ያው አውቃለሁ። ያ ነገር ግን የአባትም ያው ምንም አያውቅም። እንግዲህ እንዴት ነው ያው ሃይማኖቱ ስል አዎ እንግዲህ ሙስሊም ነኝ ምናምን ይላሉ። በጣም አስተምሯል። ቁርአኑንም ያው የተወሰነ ጊዜም ያው ከዛ ያው ቀርቻለሁ።
ከዛ በኋላ ሆኜ እኔ በቃ ያው ጠረጠርኩ። በቃ ጓደኞቹ ይዞ ወደ church ምናምን ይዞ ሲሄድ በቃ ወደኛ ጋር አባል ሆነ እንትን እንትን ሆነ አልኩኝ። እንዴ እኔ እንደዚህ አሁን
ኦሳማ።
አቤት ሙባረክ።
ሰላት መስገድ ፈልጌ ነበር።
Okay፣ ኢንሻአላህ አብሽር። አሁን ላይ ሱጁድ ማድረግ ትችላለህ። አሁን ላይ አሁን ባለህበት ለጌታ ለአላሁ ስብሓነሁ ወተዓላ ለአላህ ስጁድ ማድረግ ትችላለህ። ማለትም በግንባርህ ማለት ነው። እንደው የመስገዱ ፍቅር ካለ አሁን ላይ በግንባርህ ለአላህ መደፋት ትችላለህ። Okay። ከዚህ ባለፈ ደግሞ ኢንሻአላህ ሻወር ትወስዳለህ። አሁን ያው ሻወር መውሰድ ግዴታ ባይሆንም ግን ሻወር ትወስዳለህ። ያው ሻወር ከወሰድክ በኋላ ኢንሻአላህ እንዴት መሰገድ እንዳለበት ምናምን ያው ሳላህ አናግሮሃል። በውስጥ መስመር ያለውን ነገር እንትን ትላላችሁ።
አንዴ ኦሳማ፣ አንዴ ቆይ። አሁን መስገድ ስለፈለገ ከሱጁዱን ባለፈ ሰላት ቢሰግድ ደስ ይለኛል። ዮናስ፣ እንግዲህ እንዳልኩ follow አድርገኝና አሁን እንድትሰግድ ዘህራ አለሽ? አንዴ ምልክት ስጪኝ። ዘህራ አለሽ ወይ? ዮናስ ምን ታደርጋለህ መሰለህ? እና በዚህ ቴሌግራም አለ እንደ ዮናስ ትጠቀማለህ?
No፣ ቴሌግራም የለኝም።
መክፈትስ አይችልም?
እሺ እከፍታለሁ፣ እከፍታለሁ። እሺ።
Okay፣ ስልኬን በውስጥ አስቀምጥልሃለሁ። በቃ አሁን እንትን ላሳይ ነበር የፈለግኩትና አንድ ሁለት ቪዲዮ አለ፣ በጣም አጭር ቪዲዮ 3 ደቂቃ ማስሞላ፣ እሱን በአጭሩ አይተህ መስገድ እንድችል አንድ ቪዲዮ ልሰጥ ነበረ እና ልክ ከዚህ እንደወጣ እንድሰግድ okay፣ በውስጥ አናግረኝ። እሺ፣ ቪዲዮ ልክልሃለሁ። ቴሌግራም ከሌለ ደግሞ እንትን አለ፣ ቲክቶክ ላይም ቪዲዮ አለኝ። ያንኑ ቪዲዮ forward አደርግልሃለሁ፣ ገብተህ ታየዋለህ። ልክ ከዚህ እንደወጣ ትሰግዳለህ። እሺ፣ ልክ አሁን ነው የምልክልህ።
እሺ ላክልኝ።
አየህ፣ መቆየት እስከፈለክ መቆየት ትችላለህ። ካልፈለክ ደግሞ አሁን ያው መውጣት ትችላለህ።
ሰግጄ እመለሳለሁ። ግን ሻወር ግዴታ መውሰድ አለብኝ?
ሻወር ውሰድ። ቪዲዮን በአንዱ ስልኬ አሁን forward አደርግልሃለሁ ቪዲዮን በዚሁ account። አንዴ ቆይ follow ላድርግህና follow አድርጌሃል። Okay፣ follow ላደርግህ አልቻልኩም፣ private እያለኝ ነው።
Okay፣ እኔ ላርግህ። እንዴት ላርግህ?
Okay፣ አድርገኝና ጻፍልኝ የሆነች message ዝም ብለህ ነጥብ ነገር አስቀምጥ፣ ነጥብ ነገር ዝም ብለህ አስቀምጥልኝና ከዛ ቪዲዮን ደግሞ አሁን ይኸው repost አደርግልሃለሁ። አንድ ስልክ ስላለኝ ተጨማሪ እሱ አስተላልፍልሃለሁ።
አካውንትን እንዴት ላገኘው? እንዴት follow ላርግህ? የሁለተኛው
አየ፣ እሺ፣ መልካም ምሽት ይሆንልህ ዮናስ።
እሺ።
ሳላ okay፣ ዛህራ መጣች። ቀጥይ ዛህራ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፍወን
ወአለይኩም ሰላም።
ጠርታችሁኝ ነበረ? አልነበርኩም ነበረ።
ጠርተን ነበረ ግን እኔ እንትን ማድረግ ቪዲዮ ልልክለት ነበር እና
ታዲያ በምን አወቅሽ?
አይ ችግር የለም።
እንደ ጠራንሽ በምን አወቅሽ ካልነበርሽ?
ዛህራ አለሽ ምናምን ሲሉ አሁን ነው ያየኋቸው።
እሺ ቀጥይ።
ይመስለኛል አንድ ሰው ሸሃዳ እንደያዘ ደግሞ አውቄያለሁ። ያው ቴሌግራም ላይ ምናምን እየተቀዳ ስለሆነ እዛ ላይ ጽፈው አይቼ ነው። እና እንዴት ናችሁ? ሁላችንም ሰላም ብያለሁኝ። አላህ ምሽታችሁን ፏ ያድርግላችሁ፣ አላህ ይጠብቃችሁ። ጀዛኩሙላሁ ኸይር። ቅድም እየሰማኋችሁ ነበረ። በጣም ጥሩ ትምህርት ነው ያስተላለፋችሁልን። አላህ መልካም ስራችሁን ይቀበላችሁ። እንሻአላህ ከዚህ ያላችሁ ትምህርቱን የምትፈልጉ በነቢያት መንገድ ላይ የሚፖስትላችሁ ይሆናል። ሁላችሁም ገብታችሁ እዛ ላይ ማዳመጥ ሙሉውን ትችላላችሁ፣ ሙሉ ስለተቀዳ ማለት ነው። አላህ መልካም ስራቸውን ይቀበላቸው። ወንድሞቻችንንም መልካም ስራቸውን ይቀበላቸው፣ ከፍ ያድርጋቸው፣ ትልቅ ደረጃ ያድርሳቸው። ክርስቲያን ወገኖቻችንም እንግዲህ ስላሴ የሚባል የተወዛገበ አስተምሮ ነው እንደሚታወቀው። ስለዚህ ይህንን አስተምሮ ውጡና ወደ ተውሂድ ኑ፣ ወደ አንዱ አምላክ ኑ፣ አንዱን አምላክ በብቸኝነት ተገዙ። ዋናው ጥሪያችን እኛ ይሄ ሄደ መጣ ምናምን አይደለም እና አንዱን አምላክ በብቸኝነት ተገዙ ነው ዋናው አስተምሮታችን እና ይህንን አስተምሮ እንድትቀላቀሉ ነው ዋናው የኛም ልፋት እና አላህ ሱብሓነሁ ወተዓላ ይምራችሁ ቅኑን መንገድ በርቱ፣ አጥኑ። ይኸው ከመጥፎ ነገር ውጡና እንዳለ አጥኑ በደንብ ማለት ነው። ምክንያቱም ይሄ የእንትን የጨዋታ ጉዳይ አይደለም፣ ወይም ደግሞ ይሄ የገሌ ገሌ እንደዚህ መጣ ገሌ በዚህ ሄደ ምናምን አይደለም። ይሄ የነፍስ ጉዳይ ነው። በቃ የጀነትና የጀሃነም ጉዳይ ነው። አንድ ሰው ገነት እገባለሁ ጀሃነም እገባለሁ ወይም ገነት እገባለሁ የማለት ጉዳይ ነው እንጂ ይሄ የግለሰብ ጉዳይ አይደለም። የሆነ እልህ የምትያያዙት የፖለቲካ ጉዳይም አይደለም። ገብቷችኋል? እገሌ ያሸንፍ እገሌ አያሸንፍ ብላችሁ የምትገቡበትም አይደለም እና ይሄ በደንብ እንትን ይፈልጋል፣ ትኩረት ይፈልጋል። እና ትኩረት ሰጥታችሁ ለማዳመጥ እንደዚሁም ደግሞ ለማመዛዘን ሞክሩ። በደንብ አንብቡ። እስልምና በጣም ግልጽ የሆነ ሃይማኖት ነው። ቁርአን ግልጽ ነው፣ ሐዲስ ግልጽ ነው፣ ሁሉም ነገር ግልጽ ነው። ያልገባችሁን መጥታችሁ ጠይቁ። ያልተረዳችሁትን እኛም በምንችለው አቅም እናስረዳችኋለን። እና በርቱ፣ አላህ ያበርታችሁ። ሲና ስለመጣች ኢንሻአላህ አላበዛባችሁም። እና ደግሞ ክርስቲያን ወገኖቻችን ያው የኔን account አዘግተውብኛል። ስለዚህ አመሰግናችኋለሁ። ግን follow አድርጉኝ፣ እሺ፣ በዚህ follow አድርጉኝ እና ኢንሻአላህ በዚህ ደግሞ ስራዎችን የምንሰራ ይሆናል። አላህ ሱብሓነሁ ወተዓላ ያበርታችሁ፣ በርቱ። አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማቴዎስ ወንድማችን ያው ሀሳብህን አግኝቼዋለሁ እና ኢንሻአላህ እስኪ follow አድርገኝ። እስኪ follow አላረከኝም። Follow okay፣ follow አድርገኸኛል። አሁን ሀይ እናወራለን። ትምህርቶችንም ከሆነ የፈለከው፣ እስልምናን ተምረህ ማስተማር ከሆነ የፈለከው ያንንም ኢንሻአላህ ወንድሞችን በቴሌግራምም አሉ የሚያስተምሩ፣ ከነሱ ጋር ቀጥታ contact እናድርግና ትማራለህ። በዙሪያ ላሉ ሰዎችም ደግሞ ታስተምራቸዋለህ። በአላህ ፍቃድ በርታ ወንድማችን። ጀዛክላሁ ኸይር። እንግዲህ አላህ ጨመርልህ። Okay፣ እንዲሁ ደግሞ ለእህታችን ሴናም ደግሞ ዱዓ ብታረጉላት። እህታችን ሴና በቅርቡ join የምታረገን የምትቀላቀለን ናትና ያው በጣም በቅርቡ ዱዓ አድርጉላት ነው ለሷ። እሺ ዱዓ አድርጉላት። ዱዓ ለሁላችንም ያስፈልጋል፣ ለእኔም ለኦሳማ።
አሁንም ሊሆን ይችላል።
አሁን ያ
በቅርቡ ማለት አሁንም ሊሆን ይችላል። Yeah ኢንሻአላህ
ሊሆን ይችላል። ሴና።
ድምፅ አለ እኔ ጋ ብላለች ሳለ ቆይ ጠብቀኝ። እና መቴዎስ ደግሞ እኔንም አናግረኝ በውስጥ ኢንሻአላህ አስገባሃለሁ። እሺ ኮርስ ምናምን ትወስዳለህ እኛ ጋር።
ድምፁን እኮ አሰማችን mute አንስታ በጣም ይረብሻል።
Yeah።
እሺ ተረድተንሻል ሴና፣ ችግር የለም እህቴ። ቀጥል ሳላ።
Okay፣ ድምፅ አዎ ሴና ጋር አለ። Actually በውስጥም ስለምናወራ ከእሷ ጋር ምንም ችግር የለም። አላሁ አክበር ድምፅ በጣም
በቃ ሰማህ እኮ ቅድም ነው የሰማሁት።
Yeah የሚረብሽ ነገር አለ። ዮናስ ይኸው አሁን ዮናስ በውስጥ መጥቷል። ማሻአላህ። Okay ያውና forward ላድርግልህ። ቆይ አንድ እዚሁ እያለ እንዲሰግድ በቲክቶክ ቪዲዮ የሰላት እዚሁ አየር ላይ፣ እሺ፣ አየር ላይ ልላክለት። Just ሱና ነገር እንትን ልላክለት ወይስ የኢሻ አራቱ ረካ ልላክለት? እስኪ አንዳችሁ ንገሩኝ።
ቆይ እኔን ቢያናግረኝ ይሻልም ሳልህ በተርታ ልላክለት።
ሳይሆን አሁን መስገድ ፈልጎ ነው። አንድ ሰላት መስገድ ፈልጓልና የትኛው?
ኢንሻ ይስገድ። ኢንሻ እስከ 12 ይቻል የለ ይቻላል እስከ ኒስፉ ሌይል ድረስ። ስለዚህ የኢንሻን አሰጋገድ ላክለት።
የኢሻ እሺ፣ የኢሻ ሰላ ኢሻ ያውና።
ቁርአን ከከበደው ደግሞ ሱብሃንአላህ አላሁ አክበር አልሐምዱሊላህ እያለ መስገድ ይችላል እያለ ነበር ኡስታዝ አቡ ሀይደር። እሱም ብትልክለት ደግሞ አሪፍ ነው።
Okay አየ እሺ።
ጽሁፍ ልላክልህ እንዴ? በተርታ ያስቀመጥኩት አለ ከመጀመሪያ ጀምሮ ለምሳሌ ከተክቢራ ጀምሮ።
ቪዲዮ።
አዎ ቪዲዮም ላክለት፣ ግን ጽሁፉን እያየ እንዲሰግድ እኮ ነው። ለምሳሌ በአማርኛ ጽፌዋለሁ እንትኑ ሱረቱል ፋቲሃንም አላህ አክበር ሲል ከዛ ቀጥሎ ቀጥሎ የሚያደርገውን ቆይ ልላክልህና ይኸው።
Okay አይ ቆይ አንድ ዮናስ አግኝቼዋለሁ። ይኸው ልኬልሃለሁ።
ስለዚህ ቪዲዮውን ከፍተህ ዮናስ፣ ያው ከታች እየሰማኝ ከሆነ ቪዲዮውን ትከፍተዋለህ፣ እያየኸው፣ እሺ፣ just እያየኸው እሱ የሚለውን ደግመህ ትላለህ። Okay፣ ሁለት ራካን የላኩለት በነገራችን ላይ በቃ ይስገድ ምናምን።
እኔም እኮ ቅድም ለዛ ነው ሰጅደተ ሽኩር ቀለል እንዲህ አለ አይደል? በቃ እሱ አሁን ውስጡ ላይ ያለውን ስሜት ይገልጽለታል ብዬ ስላሰብኩኝ ነው። እንደው ሰጅደተ ሽኩር ለራሱ ቀላል አይደለም ብዬ ስላሰብኩኝ ነው። ኸይረን ኢንሻአላህ ያው ነው። እሱንም ከሰገደ ኸይረን ኢንሻአላህ።
Yeah፣ እሺ።
ከታች ቪዲዮውን ለእኔም ላኪልኝ የምትል እህት አለች። አልሐምዱሊላህ አላ ኩሊ ሃል የምትለው ማለት ነው። ምናልባት መስገድ ፈልጋ ይሆናል። ቪዲዮውን ፈልገዋለች ይመስለኛል።
እሺ፣ አንቺም አናግሪ ወይ ዛህራን አናግሪያት ወይ እኔንም አናግሪ። አሁን forward አደርግልሻለሁ ኢንሻአላህ።
ሰለምቴ ካላችሁ፣ እዚህ ሰለምቴ ካላችሁ፣ በተለይም አዲስ ከሆናችሁ፣ ምንም የማታውቁ ከሆነ አናግሩ፣ በውስጥ እሺ ጻፉልኝ። ኢንሻአላህ አናገራችሁና ወደ ቁርአን group እንደዚሁም ደግሞ እንዴት ሰላት እንደምትሰግዱ፣ እንዴት አድርጋችሁ ይህን መጀመር እንዳለባችሁ በደንብ እንማማራለን። እሺ ሁላችሁም ሰለምቴዎች፣ እንደገና ቁርአን መቅራትም የምትፈልጉ ከቃይዳ ጀምራችሁ እስከ ማክተም፣ እንደዚሁም ሙክተሰር ኪታቦችን መቅራት የምትፈልጉ በተመሳሳይ እኔም ማናገር ትችላላችሁ። እንደዚሁም ኮርስ መውሰድ ከፈለጋችሁ፣ ምንድነው የንጽጽር ኮርስ መውሰድ ከፈለጋችሁ በተመሳሳይ እኔን ማናገር ትችላላችሁ። በተጨማሪም ደግሞ የቡኻሪ የኡስታዝ ኤልያህ ሊሰጥ ነው። የቡኻሪን ኮርስ መውሰድ የምትፈልጉ ከሆነ ለ2 ዓመት ከዚህ በፊት ማስታወቂያ ሰርቼ ነበረ። እኔም ማናገር ትችላላችሁ። ቡኻሪ መቅራት የምትፈልጉ ማለት ነው ለ2 ዓመት እና እኔም ማናገር ትችላላችሁ በድጋሚ እና በውስጥ ጻፉልኝ፣ እመልስላችኋለሁ። Follow ባልመልስ እና አላህ ያሕፍዝኩም።
Okay።
ሴና።
በቃ ሴና ሳላ በ comment ታውራን አይሻልም? ምንም።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ ሰላም ነው።
አለ አለው አለው። እኔ ደግሞ መንገድ ላይ እየሄድኩ ነው እና sorry በጣም እንትን ውስጥ ነበርኩና ለዛ ነው። By the way በጣም ደስ ብሎኛል ዮኒ፣ በቃ ትክክለኛ መንገድ ነው በነገራችን ላይ። እና ዛሬ ከዛሬው ትምህርት እኔ የተረዳሁት ነገር የእውነት እናቴ ትሙት እውነት ለመናገር በቃ እስልምና የነቢያት ሃይማኖት ነው። Because ለምን መሰለ፣ ሁሉም ነቢያት አንድን አምላክ ነው ያስተማሩት። ኢየሱስ ሁላ ሳይቀር ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እኔ አምላካችሁ አንድ ጌታ ነኝ አላለም። ምን አለ? አምላካችን አንድ ጌታ ነው። እንዴ ይሄ እኮ በቃ guys በጣም ግልጽ ነው እኮ እንዴ። እና ደግሞ በጣም የገረመኝ ሳላ ያመጣት ነገር ይሄ የህንድ ምንድነው ይሄ የህንድ ስላሴ ምናምን ነገር፣ ኧረ በጌታ ስም አንተ እንዴ፣ ስላሴም እኮ በመለኮት አንድ በአካል ሶስት ነው እኮ። ታዲያ ከህንድ እንትን በምን ተለየ? ከህንድ አማልክት እንዴ? እኔ እኮ የሚገርመኝ እግዚአብሔር እኮ እኔ አንድም ሶስትም ነኝ አላለም እንዴ? እግዚአብሔር እኔ አንድ ነኝ አለ እኮ። ክርስቲያኖቹ ግን አይ አይደለም አንተ ሶስት ነህ። አረ እንዴ ከባለቤቱ ያወቀ ቡዳ ነው ይባላል። እና አረ guys wake up እንዴ፣ ንቁ እንጂ እንዴ። እና ደግሞ እኔም የስላሴ አማኝ ነበርኩ በነገራችን ላይ እና አይ አላውቅም ነበረ። በቃ ዝም ብዬ ያው ነገሩኝ፣ አሜን ብዬ እሺ ብዬ ተቀበልኩ። ከዛ ስሜ ራሱ ሴና የስላሴ አማኝ ምናምን ነገር፣ ግን አሁን መጽሐፍ ቅዱስ ምናምን ማንበብ ምናምን ጀመርኩ። ከዛ ስላሴ ወፍ የለም እንዴ፣ ኧረ ጉድ አልኩት። እንዴ ጭራሽ ከአንዱ ከአብ በቀር ሌላ አምላክ የለም ይላል እኮ guys፣ ምን ሆናችሁ ነው? ኢየሱስም እኮ ምን አለ? እውነተኛ አምላክ የሆንከው አንተን እንዴ፣ እኔን አላለም፣ እኛን አላለም፣ አንተን አለ እኮ፣ አንተን የላከውንም ኢየሱስን። እንዴ በቃ ኢየሱስ መልእክተኛ እንደሆነ እየተናገረ ነው። አምላክ ደግሞ ላኪው ነው በቃ። እና ንቁ፣ እናቴ ትሙት ንቁ እና አትሸወዱ፣ ንቁ፣ መጽሐፍ ቅዱስ አንብቡ። እውነት አርነት ያወጣል። በቃ መንገድ ላይ ሄድኩ ነው by the way እና ግን ዛላ ይመችህ። ግን ይሄ የህንዱ ጣዖት እኔ I swear to God ይመችህ ይመችህ። በቃ አመሰግናለሁ።
አይ ማሻአላህ እህታችን ጥሩ energy ያላት። እንግዲህ እንዳልኳችሁ በቅርቡ join የምታደርገን እህታችን ናት። So ዱዓ አድርጉላት ምናምን ምናምን። ወደፊት በጣም ብዙ ነገር ከእሷ እንጠብቃለን። በጣም ብዙ ነገር ለብዙዎች የሂዳያ ሰበብ የምትሆን ናት። በጣም energy ዋን አይታችኋል። በጣም የሚገርም ተናጋሪ እህታችን ናትና so ዱዓ አድርጉላት ሁላችሁ። ባረከላሁ ፊኩም። ለሌሎችም ደግሞ መንገድ ላይ ላሉት፣ ለሌሎችም መንገድ ላይ ላሉት እና ሊመጡ ለተዘጋጁት እንግዲህ ቀለል እንዲልላቸው፣ መንገዱ ቀላል እንዲሆንላቸው ዱዓ አድርጉላቸው። በፊታቸው በጣም ከባድ ፈተናዎች ምናምን እንግዲህ እንደዚህ ያመጡባቸዋል። እነዚያ ነገራቶችን በጽናት እንዲወጡ ትዕግስትም ታጋሽነትም ያስፈልጋል። ስለዚህ ለሁሉም ሰለምቴዎች እንዲሁ ደግሞ መንገድ ላይ ላሉትም ዱዓ እናደርግላችኋለን። እኛ የምንፈልገው just መጽሐፍ እንዲነበብ ነው። ሌላ ዓላማ የለንም። ክርስቲያኑ እንዲሳደብ ወይ ደግሞ ሌላ ምንም ነገር የለንም። በነገራችን ላይ ምንም ዓላማ የለንም። Okay፣ መጽሐፍ አንብቡ። አሁን ሴናም በነገራችን ላይ እንዲህ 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 ምናምን ብለናት አይደለም። እንደዚህ ነው፣ በዚህ ገብቶ በዚህ ወጥቶ ማንም ሰው እንደዛ አላላትም። መጽሐፍ እንድታነብ recommend አደረግናት። የገዛ መጽሐፍ ቅዱሷን አነበበች። የገዛ መጽሐፏን መጽሐፍ ቅዱስ አነበበች። መጽሐፍ ቅዱስ ወደ አንድ መንገድ መርቷታል። በቅርቡ እሷ ራሱ የምታሳውቃችሁ መጽሐፍ ቅዱስ ነው፣ ሌላ ነገር አልሰጠናትም። መጽሐፍ እጇ ላይ አለ፣ ያን አነበበች። መጽሐፍ ቅዱስን ማንበብ ሙስሊም ያደርጋል እንዳለው ጃቢር ህይወታችን መንገድ ላይ ናት። አይታችኋል። እኛም ፍላጎታችሁን መጽሐፍ ቅዱሳችሁን አንብቡ ነው። መጽሐፍ ቅዱሳችሁን በትክክል በራሳችሁ አእምሮ ይኸውላችሁ፣ ቄስ እንዲጫወትባችሁ አትፍቀዱ። ዲያቆን የእናንተን አእምሮ እንትን እንዲያደርግ አትፍቀዱ። አእምሮ አላችሁ፣ ማስተዋል ትችላላችሁ። ክርስቲያኖች በገዛ አእምሯችሁ ምን ማድረግ ትችላላችሁ? ማሰብ ትችላላችሁ። ሰው ለምንድን ነው የሚያስብላችሁ? በዲያቆን አእምሮ ለምን የምትጓዙት? አይታችሁ አእምሮ ከተሰጣችሁ በዚያ አእምሮ አንብቡ፣ መጽሐፍ ቅዱስን ተመልከቱ፣ check አድርጉ። ኢየሱስ አምላክ ነው ወይስ ደግሞ መልእክተኛ ነው የሚለው፣ ነብይ ነው የሚለው መጽሐፉ ነው የሚነግራችሁ። ፍጹም ሰው ፍጹም አምላክ ገላመሌ ቅብርጥስዬ ምናምን የሚባል ነገር መጽሐፍ ቅዱስ ላይ የለም። ያን ትረዳላችሁ። መጽሐፍ ቅዱስን በደንብ አንብቡ፣ ቁርአንንም check አድርጉ፣ በንጹህ አእምሮ ተመልከቱ። Okay፣ እውነት ደግሞ ወዴት እንደሚመራችሁ እናንተም ታያላችሁ ነው። እና just እኛ recommend የምናረጋችሁ ይሄን ነው፣ ይሄን ብቻ ነው። እና እንግዲህ በጣም ዛሬ ሰዓቱም እንደሄደባችሁ ምናምን እናውቃለን፣ we know እንረዳለን። ግን በርካታ ትምህርቶችን እንዳገኛችሁ ምንም አንጠራጠርም። ወደፊትም ደግሞ እንዲመሰል ትምህርቶችን ከወንድማችን ኦሳማ ጋር የምናመጣላችሁ ይሆናል። ስለዚህ 1.4 K አልኩኝ sorry M ሚሊየን copy link ያረጋችሁት፣ tap ያረጋችሁት እንዲሁ መና አልቀራም ነው። ልፋታችሁ እንዲሁ ዝም ብሎ አልተነነም። አይታችሁ ከሆነ share በማረጋችሁ፣ ትምህርቱ እንዲሰራጭ በማረጋችሁ ይሄ ወንድማችን okay ተዳርሶ፣ በነገራችን ላይ share ባታደርጉ ላይዳረስም ይችላል። አላህ የሚሻውን ይመራል። Obviously ግን ቢያንስ ይሄንን እንድናይ ስላደረጋችሁ እንግዲህ አላህ ይቀበላችሁ ነው። Share ማድረጋችሁ ጥቅሙ ይሄ ነው። በነገራችን ላይ በጣም ብዙ ሰው ጋር ሂዳያ ማግኘት የሚፈልግ፣ ወደ እስልምና ማምጣት ፈልጎ ግን መንገዱን ያላወቀ ሰው ይኖራል እኮ። ለዛ አይነት ሰው ነው share የምታደርጉ። Tap ስታደርጉ ጥቅሙ እኮ ይሄ ነው። Tap ስታደርጉ ብዙ ሰው ጋር ይዳረሳል። Live እንትን for you page ላይ ይመጣል። አይታችኋል። ወደ እስልምና ማምጣት ለሚፈልግ ሰው እንደዚህ መንገድ ትከፍታላችሁ። Tap ስታደርጉ ብቻ። ግዴታ እኮ ከላይ በኩል guest ላይ መናገር የለባችሁ። ግዴታ እዚህ ጋር መታችሁ mic አንስታችሁ መጽሐፍ ቅዱስ ማቴዎስ ምናምን ማለትም አይጠበቅባችሁ ዳዋ ለማድረግ። Okay፣ እናንተ ዳዋ ባረጋችሁት፣ እናንተ tap ባረጋችሁት ሰው እስልምና የሚቀበል ከሆነ የአጅሩ ተካፋይ ናችሁ። እስልምናችን በዚህ መንገድም እንግዲህ አጅር ስለሚያስገኝልን ስለዚህ tap አድርጉ፣ share አድርጉ የምንላችሁ ለዚህ ነው። እና ወደፊትም ኢንሻአላህ በዚሁ እንደምንቀጥል ተስፋ አደርጋለሁ። ስንወጣ 1.5 መግባት አለበት። እሺ፣ ልክ አሁን ከዚህ ስንወጣ 1.5 K መግባት፣ K አልኩኝ፣ K ለምዶብኛል። M መግባት አለበት።
ከ K ቤት ወጣ እንጂ።
ቀጥለ።
በጣም ደስ ይላል። አልሐምዱሊላህ። ያው ጀማዓውን ስትመለከተው አምጡ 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 የሚል ነው ስታየው፣ የሆነ የቆመ ነው፣ አልተኛም። ጀማውን ተመልከተው ዝም ብለህ። ቅድም እኮ እንውጣ የሚል ሀሳብ ስናነሳ ነው ትንሽ ረገብ ያለው፣ ትንሽ ነው እሱ ለራሱ ረገብ ያለው እንጂ ጀማው እንደው እስከ ፀሐይ እስከምንወጣ ብንቀጥል ለራሱ የሚያዳምጥ ይመስለኛል። አላኩል ያህል ያው ኢንሻአላህ ትንሽ እንማማርና እስከ 1.5 እስከሚገባ እያለ ነው ሳላ።
ሴና ሀሳብ አላት።
ሴና እስኪ ቀጥይ።
Okay። አይ በቃ እኔ ክርስቲያን ወገኖቼ መጽሐፍ ቅዱስ አንብቡ። በቃ ከዘፍጥረት እስከ ራእይ ዮሐንስ አምላክ አንድም ሶስትም ነው ብሎ ያስተማረ like ሰው ካለ just let me know። ከዛ እኔ ወደ ክርስትና መለሳለሁ። ነገር ግን አምላክ አንድም ሶስትም ነው ምናምን ያለ ኧረ ወፍ የለም በቃ። እና ይሄ የሰዎች እንትን ነው፣ የአባቶች ስርዓት ነው በቃ። ነቢዩ ኢሳያስ ምን አለ? የሰውን ስርዓት እያስተማሩ በከንቱ ያመልኩኛል አለ። እና የትንቢት መፈጸሚያ ሆኑ የስላሴን ሀሳብ ያመጡ ሰዎች ማለት ነው። እና የሰው ስርዓት ነው በቃ ይሄ አባቶች ተሰብስቦ ያመጡት ነገር ነው እንጂ ከዘፍጥረት እስከ ዮሐንስ ራእይ፣ አሁን ራእይ ዮሐንስ ወፍ የለም። አምላክ አንድም ሶስት ወፍ የለም። እንደውም መጽሐፋችን ምን ይላል? መጽሐፍ ቅዱስ ከአንዱም በቀር ይላል እኮ፣ ሌላ ማንም አምላክ እንደሌለ እናውቃለን። እንዴ ምን ሆናችሁ ነው እንዴ? በነገራችን ላይ መጽሐፍ ቅዱስ ላይ እኮ ሙሴም አምላክ ተብሏል፣ መላእክት አምላክ ተብለዋል፣ የእግዚአብሔር ቃል የተሰጣቸው በሙሉ አማልክት ተብለዋል። እንዴ የአማልክቶቹ አምላክ ግን አብ ነው። በቃ ከአንዱም በቀር ይላል እኮ። ኢየሱስም እውነተኛ አምላክ የሆንከው አንተ ነህ። በቃ ላኪውን አንተ። እንዴ ኧረ guys እንዴ ወይ ንቁ በቃ እንዴ በጣም ግልጽ ነው እኮ። እና ሌላ ደግሞ በቃ መጽሐፍ አንብቡ፣ በቃ መጽሐፍ ቅዱስ አንብቡ፣ አትሸወዱ። እውነቱ በቃ ሌላ ነው። እሺ አትሸወዱ ይላሉ። የአንዱ አምላክ ደግሞ በቃ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። እንዴ አንድ ሰው እንኳን አላየውም ሊያይም አይቻለውም ይላል። በቃ አንዱን አምላክ ማለት ነው። እና ይሄ ከጊዜ በኋላ የመጣ ተረት ምናምን ነገር ነው ሁሉም ነገር። እና ስለዚህ ንቁ። እንግዲህ ዛሬ አይታችሁታል። እናቴ ትሙት ይሄ በቃ ይሄ ከህንድ የመጣ ነው። በቃ እንዴ የህንዶች አማልክትም እኮ እንዴ አንድ መለኮት ሶስት አካል this እንትን ነው እኮ by the way ስላሴ ነው ይሄ። ስላሴም እንደዛ ነው። እና so በምን ተለያችሁ ታዲያ? አሁን ግራ አታጋቡን። የሌለ እንትን እያመጣችሁ ሁላችሁም ቄሶቹም ፓስተሮቹም ምናምን ነገር እና ወደ ቃሉ ተመለሱ ይላለሁ። አመሰግናለሁ guys።
አየ ጥሩ መልእክት ነው። በጣም እንግዲህ የሚገርም ጀማ ኦሳማም እንዳላችሁ የሚገርም እንትን ላይ ነው ያለው እና ከዚህ በኋላ ራሱ እስከ ጠዋት ድረስ የሚቀመጥበት ኃይል አለው። ይሄ ጀማ በጣም ጠንካራ ጀማ ነው። ጠንካራ ነው ያልኳችሁ still 1.5 ሚሊዮን ላይ ነው ያለው። ምንድን ነው? ኧረ 1.4 ላይ ነው ያለው እንጂ አምስት አድርጉት፣ አምስት አድርጉት። 100,000 ነው የሚቀረው አይደለ? 100,000 ነው የሚቀረው። 100,000ውን በእኔ ስም ዝጉልኝ፣ ያ እንዳታሳፍሩ።
በእኔ ስም ደስ ይላል። Okay ሴና ያው ሳላህ ባስተማረው ትምህርት ላይ ግንዛቤ ወስዳለች እንዳያችሁት። በጣም focus አድርጋ ደግሞ ግንዛቤ ወሰደችበት የህንዱን ጣዖት ነው። Okay እና እንዱ የህንዱን ብቻ ሳይሆን የግብፁንም የስላሴ ጣዖት ሳላህ ቢያሳያት በቃ ሻሃዳ ትይዝ ነበር ያስባለሁኝ። እና ኢንሻአላህ አብሽሪ ሴና፣ አንድ ቀን ኢንሻአላህ አንቺንም አላህ ይመራሻል።
ኧረ እኔ እኮ የህንዱን ካየሁ በኋላ በቃ ስላሴ ዘጋኝ ዘጋኝ፣ በቃ አልፈልግም ከዚህ በኋላ ተወኝ።
አላሳየንም። በነገራችን ላይ ኦሳማ ማለት ይሄ በጣም በትንሹ ነው ያየነው። ይሄ ከተኮርጆ የመጣው እንዴ መች ነካ ነው ሲጀመር አለካ ነው ገና
መች ነካ ነው? መች ነካ ነው?
በጣም ዘልዬ እኮ ነው ያስተማርኩት ታውቃላችሁ። ይሄን ትምህርት ላሳያችሁ ቆይ፣ አላህ ምስክሬ ዘልዬ እኔ ሰዓት በጣም እንዳትሰላችሁ ብዬ ነው እንጂ የሚያልቅ ነገር እኮ አይደለም። ይሄ ሙሉ ፋይል የተጻፈበት ነው። በጣም ሙሉ ፋይል በዚሁ ራሱ አንድ ርዕስ አለኝ። ይኸው ቆይ ላሳያችሁ ከየት ኮርጆ እንዳመጡ። አሁን ይሄ ፋይል ሙሉ ስለሱ ነው የሚናገረው፣ ሙሉ ፋይሉ ማለት ነው። እኔ በጣም ዘልዬ ነው ያስተማርኩት እንጂ ያው ኡሳማ መናገር ስላለበት ምናምን በጣም ብዙ የምናሳያቸው ነገራቶች አሉ። እንዴት እንደሚመሳሰሉ፣ እንዴት ቃል በቃል ኮርጆ እንዳመጡ በተለይ ይሄን ባነብላችሁ አላህ ምስክሬ፣ እንደውም ላንብብላችሁ። ይሄ የህንድ ጣዖት እንዴት ከስላሴ ጋር እንደሚገናኝ በደንብ ስማው ሳማ፣ አንተ ሌሎቻችሁን በደንብ ስሙ። በህንድ ሀገር አንድ አምላኪ አለ፣ አቢድ የሚባል። አቢድ ስሙ ሳይሆን አቢድ ሲባል እንግዲህ አምላኪ ማለት ነው አይደለ? የሚያመልክ ማለት ነው። እና አንድ ሰው እነዚህን ያመልካቸዋል፣ ሶስቱን ያመልካቸዋል። ሴና በደንብ ስሚ አንቺ። እነዚህን ሶስቱን ጀለሶች ያመልካቸዋል። ግን አንድ ቀን ቋቅ አለው መሰለኝና እንደዚህ አለ፣ እዚህኛው መጽሐፍ ላይ ማለት ነው። Indian Ancient and Modern የተሰኘ መጽሐፍ ገጽ ስንት ላይ ነበረ? ገጽ ይሄውና የገጽ ቁጥሩ 382 ላይ በደንብ ስሙ። እንዴት እንደሚመሳሰል ከዚህ ነው የምትረጂው ሴና። ምልክት ያደረኩትን "O you three lords" አላቸው። እናንተ ሶስት ጌቶች ሆይ፣ እነዚህን የሚገዛ ነው በነገራችን ላይ። እና ጸሎት አደረገ አንድ ቀን። በደንብ ስሙ። ለእነዚህ ሶስቱ ወደ እነዚህ ሶስቱ ጥያቄ ጠየቃቸው። "O you three lords" እናንተ ሶስት ጌቶች ሆይ፣ "now that I recognize only one God" እኔ አሁን የማውቀው recognize የማረገው አንዱን አምላክ ብቻ ነው። "Inform me therefore, which of you is the true divinity?" እናንተ ሶስት ጌቶች ሆይ፣ እኔ የማውቀው አንድ አምላክ ብቻ ነው። ከሶስታችሁ እውነተኛ አምላክ የትኛው ነው? ጠቁሙኝ አላቸው። ከሶስታችሁ እውነተኛ which one of you, which of you is the true divinity፣ ከሶስታችሁ እውነተኛው አምላክ ማን ነው አላቸው። ጥሩ ጥያቄ ነው። ለምንድን ነው የጠየቀው? "That I may address to him alone my vows and adoration" እርሱን ብቻውን እንዳመልክ መሐላም በእርሱ ብቻ እንድፈጽም ከሶስታችሁ ማን ነው ግን እውነተኛ አምላክ ብሎ ጠየቃቸው። ጥያቄ ያቀረበ ጥሩ ጥያቄ ነው። ሰለቸዋ ሶስት ደርድሮ ማምለክ። The three gods Brahma, Vishnu and Shiva becoming manifest to him ሶስቱ አምላኮች ወዲያውኑ መጡ ይላል። ሶስቱ አምላኮች ጥያቄ ወደሚጠይቀው ሰው መጡና ተገለጡለት ይላል። Manifest ተገለጡለት። እሺ፣ ከተገለጡለት በኋላ እንደዚህ አሉት። "Learn, O devotee" አንተ አገልጋይ ሆይ እንደው ልመድ፣ እንደው ተማር፣ እስኪ ተማር አሉት። "That there is no real distinction between us" በእኛ መካከል እኮ there is no real distinction እውነተኛ የሆነ መለያየት እኮ እንደው በሶስታችን የለም። እውነተኛ የሆነ መለያየት የለም። "You appear such as only by resemblance" በምንገለጥ ነገር እንጂ እኛ እኮ አንለያይም። "The single being appears under three forms" አንዱ ኑባሬ በሶስት አካላት ተገለጠ እንጂ። ቃል በቃል ያው the single ማለት ነጠላ ማለት ነው። Being ኑባሬ፣ the single being ነጠላ የሆነ ኑባሬው ያመለኮትም ይሆናል። Appears ተገለጠ፣ under three forms በሶስት አካላት ግን ተገለጠ። By the acts of creation, preservation and destruction። እንግዲህ በባህሪ ይለያያል። ባህሪያቸው ሶስቱ ባህሪያቸው ሲባል ስራቸው ማለት ነው። የያዙት የስራ ድርሻ ይለያያል። አንዱ በ creation ላይ፣ አንዱ preservation ላይ፣ አንዱ destruction ላይ የሚሰራ ነው። የሚሰሩት ስራ ይለያያል። ወላዲ፣ ተወላዲ፣ ሰራጺ ምናምን የሚባል ነገር በስላሴ እንዳለው but he is one ግን እርሱ አንድ ነው። ያው እኛ በአካል ሶስት ነን። But he is one ግን እርሱ አንድ ነው አለ። ስለዚህ እኛ አንለያይም። ከሶስታችሁ ማን ነው እውነተኛ አምላክ አትበል። እኛ ስንገለጽ ሶስት አካል ሶስት form ነን እንጂ ግን እርሱ አንድ አምላክ ነው አሉት ሰውየውን። አንድ አምላክ ነው። ይሄ ያደግ በዚህ ሰዓት ክርስትና የለም። ሙሴ አልተወለደም። አጠቃላይ መጽሐፍ ሙሴ ሲጀመር አላስተማረም። አጠቃላይ መጽሐፍ ቅዱስ የሚባል ነገርም የለም። ያታችኋል። ጊዜው ራሱ በጣም የቆየ 1500 before Christ ኢየሱስ ሳይመጣ በፊት ክርስትና መጣና ልብሳቸውን ቀይሮላቸው ቁጭ። ይሄው በቃ ይሄ ነው አስቀድሞ የነበረው የህንዱ ስላሴ። እኔ ሰዓት እንዳይወስድባችሁ ነው የተውኩት። በነገራችን ላይ አባታችን ሆይ ይሉታል አንዱን፣ who is our father, our creator, maker። ብርሃማ እንደዛ ነው የሚሉት። አባታችን ሆይ ይሉታል። Our father አባታችን ሆይ። ስላሴ መጣና ከሶስቱ እንትኖች መካከል አንዱን አባታችን ሆይ ምናምን አለው። እንዴ ምንድን ነው እንደው ትንሽ ነገር ጠመም አታደርጉም እንዴ? ቃል በቃል እንዴት ትኮርያላችሁ? ቃል በቃል አንድ አምላክ ይለዋል። ሶስት ሰውዬ ደርድሮ አንድ ሁለት ሶስት ይደረድርና መጽሐፍ ላይ he is one God። ኧረ እባክህ፣ ኧረ እባክህ አንድ God። የመጽሐፍቶቻቸውን ቅድም የታውኩት አዴርቫ ላይ፣ ያጁርቬዳ መጽሐፍቶቻቸው the one God producing sky and earth፣ አንዱ አምላክ produce አረገ ፈጠረ ነው። Sky and earth፣ ሰማይንም ምድርንም የፈጠረ አንድ አምላክ ነው ይላል። ግን ጀለሱ ሶስት ነው አጠገብ ለአጠገብ የሚቀመጠው አይታችኋል። ግን አንድ አምላክ ሰማይን ሰራ ይላል ሶስት እያሳየ። ክርስትና ስመጣ ምንድን ነው ያደረገው? ይሄንኑ ነው ልብስ ምናምን ቀየረላቸው፣ ሽበት አደረጋቸው፣ ስማቸውን ቀየረ፣ አብ ወልድ መንፈስ ቅዱስ ምናምን ብሎት። ነቢያት ያውቁታል አያውቁትም? ማን ነው የሚያውቀው? ጣዖት ነው የሚያውቀው። ከዚህ ነው ቀርታችሁ ያመጣችሁት ነውና ብዙ ነገራቶች አሉ። Actually እንዴት እንደኮረጁ ይሄ ሁሉ እንዳላነብ እናንተን ማሰልቸት ነው የሚሆነው። ስለዚህ ምን እናደርጋለን መሰላችሁ? አንድ ቀን በዚሁ ብቻ ፕሮግራም ይዘን እቺኑ ርዕስ ብቻ ፕሮግራም ይዘን ረጅም ሰዓት የምናወራበት ይሆናል። ወይ ኦሳማ ቤት ወይ ለአንድ ሰው ቤት ኢንሻአላህ በደንብ ምናይ ይሆናል።
Okay፣ ያው በቃላቸው መሰረት 1.5 ሚሊዮን ገብተዋል። እህት ወንድሞቼ ባረከላሁ ፊኩም። ዋናው እስቲቃማ ነው። Okay፣ እንደው በአንድ ቀን የሚጨረስ ነገር አይደለም። አይደለ እንዴ? እዚህ ጋር የሚሰጠው ትምህርት እንቁላል እኮ በአንድ ጊዜ ቁማ መሄድ አትችልም። በጊዜ ሂደት ነው፣ ቀስ በቀስ ነው። እና እስልምና ላይ ምንድነው ለማለት የፈለኩት እስቲቃማ ነው። Okay፣ እንዲህ አይነት ትምህርቶች ሲሰጡ በአንድ ቀን ሁሉንም ማስተምርን አንዘልቀውም። ስለዚህ ከእናንተ የሚጠበቀው ከኛ የሚጠበቀው ምንድን ነው? እኛ ዳዕዋ በመስራታችን መጽናት አለብን። ዛሬ ዳዕዋ እንደሰራን ነገ ከነገ ወዲያም okay፣ አዳማጩም እንደዚሁ በትዕግስት በሶብር ከኛ ጋር መቀጠል አለበት ነው። ይሄ ውጤታማ ያደርገናል። ግልጽ ነው አይደለ? ስለዚህ ችግር ኢንሻአላህ በቀጥ ብለን በስቲቃማ ማለት ነው የሚሰጠውን ትምህርት daily በየቀኑ ፕሮግራም ይዘን መማር ነው። በተለይ ክርስቲያኖች ማለት ነው። እንውጣ አይመስላችሁም? ሰዓቱ በጣም ሄደ።
Yeah፣ ወንድማችን ሙባረክ ስሙን ቀይረዋል። ባረከላሁ ፊክ። አንድ ያስገቡ እስኪ ስሙንም ቀይሮ ስለሆነ
Yeah፣ ካለ እናስገባዋለን።
Private ም ስለሆነ እስኪ መክፈት ይቻላል። እስኪ አንዴ ኦ ማስገባት እንኳን አልቻልኩም፣ ግን admin ኦች አንዳችሁ አስገቡት። ምናልባት ደግሞ ቀጣዩ ፕሮግራም ኦሳማም ይመጣል ቤታችን። እንግዲህ ከዚህ በኋላ አብረን ነው የምንቀጥለው፣ አብረን ነው የምንሰራው፣ ወይ በቤቴ ወይ ደግሞ ኦሳማ ቤት እዚሁ በርካታ ፕሮግራሞችን የምናዘጋጅ ይሆናል አብረን። So ጀዛኩሙላሁ ኸይራ። ወንድም ሙባረክ።
አለሁ፣ መጥቻለሁ።
አይ አምሮብሃል።
በጣም ደስ ብሎኝ
አይ ቪዲዮ ላይ ታዲያ።
አዎ፣ ይሄ ትንሽ እንትን አለብኝ፣ አፌ ላይ ትንሽ እያስቸገረኝ ስለሆነ።
No፣ ግዴታ በትክክል ማለት የለብህም። ማለት የሚያስቸግርህ ከሆነ ያን ያህል አትጨነቅ። Perfect መሆንም የለብህም። ስትሰግድ መጀመሪያዎቹ ላይ ሙባረክ ግዴታ አረብኛ ማንበብም አይጠበቅብህም። እሺ፣ መጀመሪያ ላይ ስትሰግድ ግዴታ አሁን ልጁ እንደሚለው አረብኛ አስተካክለህ ጥሩ አድርገህ ምናምን አቀላጥፈህ አይጠበቅ። አማርኛ የምችል ከሆነ በምችለው ቋንቋ ጸሎት ማድረግ ትችላለህ። አሁን ለአሁኑ ማለት ነው። እንግዲህ ወንድም ባሪች ከላይ በኩል ያለው ልጅ አረብኛ ያስተምራል፣ ቁርአን ያስቀራሃል። እሺ፣ free ነው ሁሉም ነገር፣ እሱ ያስተምርሃል። ስለዚህ ወደፊት ነው እንግዲህ አሪፍ እያለ እንትን እየሄድክ የምትመጣው እንጂ በአንዴማ ልትልም አትችልም። በምችለው ቋንቋ ግን ጸሎት ማድረግ ትችላለህ። ለአምላክህ መስገድ ትችላለህ። ወደፊት ለምደህ በአረብኛውም ትቀጥላለህ ኢንሻአላህ። ቀስ በቀስ ነው እንጂ በአንዴ እሱ እንደሚያወራው ማውራት አይጠበቅብህም። እሺ።
እሺ።
አይ እና አላህ ጽናቱን ይስጥ፣ ብርታቱን ይስጥ። ፈተናዎች ይኖራሉ ምናምን ዝም ብለው እየመጡ ሊያሸማቅቁ ምናምን የሚሞክሩ ሰዎች አሉ። ወደፊት እንግዲህ አንተ ራሱ ታያቸዋለህ። ስለዚህ እነዚህ ነገራቶችን በሙሉ ignore አድርጋቸው አንተ ወደፊት ትምህርት ላይ የተሻለ ደግሞ ሙባረከን ሆነ መገኘት አለብህ። Okay፣ ለቤተሰቦች እንግዲህ ክርስቲያንም ከሆኑ እነሱ fine የሆነ treatment ታረግ፣ ከበፊቱ እንግዲህ ጠንከር የሚል ከበፊቱ ግንኙነታችሁ የበለጠውን ግንኙነት ማሳየት አለብህ። ጥሩ ነገር ማሳየት አለብህ። ቤተሰቦች still አንተ ላይ ያውቃላቸው እና ስለዚህ እንደዛ ማድረግ ትችላለህ ነው።
እሺ።
እና ይህን ይመስላል እንግዲህ ላጠቃለው እና እንዘጋዋለን። ዛህራ record ኡን አቁሚዎች፣ ቴሌግራም ላይ የሚተላለፈውን record ኡን ዝጊው።
እንግዲህ ባረከላሁ ፊኩም guys፣ እስካሁን እንግዲህ ከኛ ጋር ለነበራችሁ tap copy link ያረጋችሁ፣ share የሚያረጋችሁ አላህ ጀዛችሁን ይክፈላችሁ። አላህ በተናገርነው እንዲሁ ደግሞ በሰማነው እንግዲህ ደግሞ ቁጭ ብለን ባዳመጥነውም ሁሉ ተጠቃሚ አድርገን። ባረከላሁ ለኩም፣ ለሁላችሁም አላህ ይጨምርላችሁ እና የዛሬው ፕሮግራማችን ይሄን ይመስላል። በሚቀጥለው እንገናኛለን። መልካም ምሽት፣ መልካም ቀን ይሁንላችሁ። ውጭ ሀገር ያላችሁ ወይ
አንዴ በነቢያት መንገድ ልግባና እዛ subscribe አድርገኝ አንዴ።
Okay፣ እሺ፣ ነይ አንዴ አትውጡ። እሺ፣ ኦሳማንም በጣም አስቸግረነዋል፣ ሰዓት ረፍዷልና።
No, አብሽር፣ ችግር የለም። እኔ ቀን ስለምተኛ ሱቢህም አልቸገርም፣ ችግር የለም።
አየ እሺ፣ በዛ ነይ አንዴ የነቢያት መንገድን አስገቡት። ማቴዎስ ደግሞ follow አድርገኝ። ማቴዎስ ለምትሉ አልረሳሁትም፣ follow አድርጎኛል። ሰው ከሱ ጋር ኢንሻአላህ በደንብ አወራለሁ። ይኸው ልኬልሻለሁ። የነቢያት መንገድን እንግዲህ ለማታውቁ የንጽጽር ትምህርቶችን አሁን ራሱ ያመለጣችሁን እስካሁን አሁን ረጅም ሰዓት ነበር ያወራ ነውና ይሄን ሁሉ አሁን አርፍዳችሁ የመጣችሁት ትምህርቶቹን የት ነው የምናገኘው ብላችሁ ከተጨነቃችሁ ያለው አማራጭ ምንድን ነው? የነቢያት መንገድ ነው። የነቢያት መንገድ የቴሌግራም ቻናል፣ የዩቱብ ቻናል፣ የፌስቡክ ቻናል፣ አጠቃላይ ባሉት የ social media አማራጮች ሁሉ የነቢያት መንገድን ታገኛላችሁ። ስለዚህ አንዴ ይህንን account ሁላችንም አንዴ ነካ እናድርገው። እኔ እንኳን follow አድርጌዋለሁ። እንትን በሉት። ማቴዎስ ሀሳብ አለ? ማቴዎስ።
ሳደም ሀሳብ የሆነ ትንሽ ሀሳብ አለብኝ።
እሺ።
ያው ቅድሙ ላይ የሆነ ያው ልጅቷንም ካዛ ገባው፣ ያው እኔና እሷም ያው ስራ ቦታ ነው ተገናኘው። ያው እሷም እኔን ስለሚወድሽ ከዛ በራስ ሃይማኖት ላይ ስለመለሰች ከዛ ኒካ ምናምን ያው አላሰርኩም። ያው እንግዲህ በሙስሊምነት ላይ ያው በምንም ያው ኒካ ያስፈልጋል። ያ ቦታ እንዴት ነው? ያው በስልክ ነው እንዴት ነው? አሁን ስለማይደርስ ያው ሀሳቡን ሊያስረዱ ብዬ ነው።
አየ እሺ፣ okay። አሁን ሙስሊም አይደል?
እሷ ከዛ እኔ እኔማ ያው በፊቱማ እኔ ሙስሊም፣ ያው እሷ እሺ ያው እኔማ ክርስቲያን ነኝ፣ አንተን ስለሚወድ እሺ ችግር የለም፣ ያው ሙስሊምነቱም ያው በአንተ ሃይማኖት ላይም ቀጥላለሁ አለች።
ሙስሊም አይደል አንተ አሁን?
እሺ እንደዚህ ከሆነ ችግር የለም ሆነን ከዛ ከስራ ቦታ እንትን ተዋውቅንም ከዛ አንድ ላይ ያው እየኖርን ነው ያለ ነው። ግን ከዛ በኋላ በእኔና በእሷ ላይ እሺ እንደዚህ ከሆነ ያው አንቺ ሻሃዳን መያዝ አለበት ምናምን ሲል ከዛ የሆነ ሰውየው እንትን ስጠይቅ እሷንም ከዛ ሻሃዳውን አዘዝና ከዛ የኔና የእሷ እንግዲህ የቀረው ነገር እችን ያው ኒካ ምናምን ያው ምንም አላሰርኩም። ያው እስካሁን ድረስ ያው እንግዲህ እየኖረን ነው። እንግዲህ ያው የተወሰነ ያው ቅድም ያልኩኝ እንዴት ነው በቃ እሷ እያደርኩኝ ሰላት ምናምን ያው ይችን አማራጩን ሊጠይቅ ምናምን ብዬ ነው እንግዲህ ወደ ሀሳብ ወደ እናንተ ጋር የመጣው እንግዲህ።
Okay፣ አይ ይቻላል። ከአማርኛ ውጪ የምትችለው ቋንቋ አለ እንዴ ማቴዎስ?
ያው ሀዲያ ነኝ እኔ፣ ያው ሀዲያ ነበር።
Okay። ስለዚህ በምትችለው ቋንቋ አሁን ቻናሎች ይኖራሉ እና ምናልባት አንተ የፈለግከው ትምህርቶችን ከሆነ የሰላት እንትኖችን ከሆነ በሀዲያኛ ቋንቋ እስቲ ካለ አንድ comment ላይ ጻፉልኝ። ቻናሎች አሉ እንደዚህ ትምህርቶች በሀዲያኛ።
ሸምሰዲን ሀዲይኛ ይችላል።
ሸምሰዲን።
Okay፣ ሸምሰዲን okay። አሁን እዚህ ውስጥ ያለ አይመስለኝም። Okay፣ እንዴት ነው እንዲገናኝ follow አድርገኝና
እኔ አገናኛቸዋለሁ።
Okay።
እኔ አገናኛቸዋለሁ ሸምሰዲን ጋር
ማቴዎስ ምን ታደርጋለህ መሰለህ? ዛራን follow አድርጋት አንዴ። ዛራን follow አድርጋትና አንተ በምችለው ቋንቋ ትምህርቶችን የሚሰጥ አንድ ወንድም አለ። Okay፣ አንተ የምታወራውን ቋንቋ የሚያወራ አሪፍ ወንድማችን ነው፣ ኡስታዝም ነው እና ያስተምርሃል። እሺ። ጥያቄዎችን ደግሞ ያ ጥያቄዎችህንም የምትፈልገውም ነገር ካለ እሱን ትጠይቀዋለህ። እሺ።
እኔ ያለሁ እያለ ነው ሙባረክ ሳለህ።
እኔ አስተምረዋለሁ እያለ ነው። ከስር የኢትዮጵያ እንትን ያለበት ባንዲራ ያለበት።
Okay ማቴዎስ፣ ሙባረክ የሚል ይታያል ኢትዮጵያ ባንዲራ።
አዎ ይታያል።
እስቲ አንዴ ቆይ አትጻፉ። እስኪ አንዴ ሙባረክ አንተ አንድ ቁጥር ጻፍ። እኔ አለሁ ያለውን ይሄው የኢትዮጵያ ባንዲራ ያለውን አንዴ follow አድርገውና በውስጥ ጥያቄዎችን ጠይቀው፣ ጥያቄዎችን እንዴት መስገድ እንደሚቻል እነዚህ ነገራቶች አስተምረው እሱ መማር ትችላለህ። እና እንደዛ አየ። እሺ ሌላ ጥያቄ አለ? ማውራት የምትፈልገው ነገር በቃ እሱን ትጠይቀዋለህ። ይሄ ማቴዎስ አሚን ሙባረክን follow አድርገው።
እሺ ይሰማል የኔ ድምፅ ሳለ?
Yeah ይሰማል።
ከስር ምን ብላችሁ ጠይቃችሁኝ እንትን የ YouTube ምንድነው account ኡ የት ነው ብላችሁኝ እና የ profile ኡ ስር የነቢያት መንገድ ከኔ እንትን ሳይሆን ከኔ ዛህራ ሙስጠፋ ከሚለው ሳይሆን የነቢያት መንገድ ከሚለው ስር የ YouTube link አለ። YouTube ራሱ አለ። እነሱን ንክት ስታደርጉት ይመጣላችኋል። Subscribe ማድረግ ትችላላችሁ። እዛው ላይ ደግሞ የቴሌግራም link አለ። የቴሌግራም link ኡን ስትነኩት ይመጣላችኋል የነቢያት መንገድ የሚለው፣ እዛ ላይ join ማለት ትችላላችሁ። እስካሁን ያወሩትን ሳለህና ኦሳማ ሁሉንም እዛ ላይ ታገኙታላችሁ ማለት ነው። እስከ ዛሬ ዛሬ ብቻ ሳይሆን እስከ ዛሬ ድረስ የተወራውን በአጠቃላይ እዛ ላይ ታገኙታላችሁ። ስለዚህ follow ማድረግ አትርሱ። እኔን ደግሞ follow አድርጋችሁ የምታወሩኝ አንደኛ ኮርስ መውሰድ ከፈለጋችሁ የንጽጽር ኮርስ፣ ሁለተኛ ደግሞ ቡኻሪን መማር ከፈለጋችሁ፣ ሶስተኛ ቁርአን መቅራት ከፈለጋችሁ ሴቶች ማለት ነው። ሰለምቴ ከሆናችሁ ደግሞ ሙስሊምም ከሆናችሁ ማለት ሙስሊም ቆይታ ምንድን ነው የሚባለው ወንድም ከሆናችሁ ሴትም ከሆናችሁ ሰለምቴ ከሆናችሁ ሁለታችሁንም አስተናግዳለሁ። ነገር ግን እንትን ነባር ሙስሊሞች ከሆናችሁ ደግሞ ሴቶች ከሆናችሁ አለ፣ ለወንድ ደግሞ ኢንሻአላህ ለጊዜው ሞልቷል። ስለዚህ ኢንሻአላህ ሲኖር አስገባችኋለሁ። እሺ አላህ ያሕፍዝኩም። በውስጥ አናግሩ፣ ይጻፉልኝ፣ አስገባችኋለሁ። ጨርሻለሁ። አመሰግናለሁ በጣም።
Okay፣ ጀዛኩም ላሁ ኸይረን። እነ ማውራት የምትፈልጉ ሰዎች ቤቱ ከመዘጋቱ በፊት መዝጊያ ሀሳብ የምትሰጡ ካላችሁ።
እሺ፣ አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ።
ጠይብ፣ ያው ሲና፣ እኔ ስለ ሲና ነው ትንሽ መናገር የምፈልገው። ሲና ማሻአላህ ተረድተዋለች፣ አውቀዋለች። ግን መረዳት ብቻ ወደ እስልምና እንዳላስገባት፣ ስላወቀች ብቻ ወደ እስልምና እንዳልገባች እና ሻሃዳን መቀበል እንዳለባት፣ ዋጅብ የሆኑ ማለት አርካን ኢማንን እስላምን መቀበል እንዳለባት እና መተግበር እንዳለባት ወይንም እኔ ዘግቼ ስለመጣሁ አልገባኝም ወይም አልሰማሁም ማለት ነው። ይሄን ነገር ብታስረዷትና ብትነግሯት ጥሩ ነው። አምኖ ዝም ብሎ ባለበት እምነት ሃይማኖት መቀመጥ እዛው ከነሱ ጋር እንደሚያስቆጥርም መረዳት መቻል አለባት ብዬ አምናለሁ።
ኢንሻአላህ ኢንሻአላህ ጥሩ ሀሳብ ነው።
Yeah እሰማለሁ። Sorry እያወራሁ ነበር እኮ mute አድርጌ እና ሲናን በተመለከተ ያው ከእሷ ጋር እናወራለን። Actually ቅድም ብዬ ነበርና ያው የሻሃዳው ጉዳይ ኢንሻአላህ ከእሷ ጋር እናወራለን። ትንሽ ጊዜ ነው ብዬ ነበርና actually ሁሉንም ነገር አውቃለች ነው። እስልምናንም እንግዲህ በውስጥ ደግሞ እንማማራለን።
የሻሃዳው ጉዳይ ኢንሻአላህ
መጽሐፍ ቅዱስ ያላት መረዳት በጣም ራሷ እስልምናንም
Actually ሁሉንም ነገር አውቃለች። ሰዎች እያጣመሙ የሚነግሯትን ነገር ራሷ አንብባ ሰዎች በነገሯት ነገር አትጓዝም።
በውስጥ ደግሞ እንማማራለን። መጽሐፍ ቅዱስ ላይ ያላት መረዳት በጣም በራሷ ሰዎች እያጣመሙ የሚነግሯትን ነገር በፍጹም ራሷ አንብባ ነው እንጂ ሰዎች በነገሯት ነገር አንድ በጣም የሚገርም quality ሌሎች ሰዎችም እንደሷ ቢሆኑ በጣም በጣም ነው ሰውን የለበትም።
አንድ በጣም የሚገርም quality ያየሁት ሌሎች ሰዎች በጣም በጣም በነገራችን ላይ ሰው በራሷ አእምሮ አንብቦ ማስተዋል ይችላል። ግዴታ የሆነ ቄስ ግዴታ የሆነ ሰው መምራት የለበትም። ምክንያቱም ሰው አእምሮ ካለው በራሱ አእምሮ አንብቦ ማስተዋል ይችላል እና ቄስ ግዴታ የሆነ የሻሃዳውን አእምሮ እና አእምሮ እስካላችሁ ድረስ እሷ እንግዲህ እውነታውን አውቀዋለች፣ በደንብ
ይሄ በጣም ውድ ስጦታ እና አእምሮ እስካላቸው ድረስ እሷ እንግዲህ እውነታውን አውቀዋለች። ሰውን መምራት የለበትም። በጣም ውድ ስጦታ ነው። እሷ የምታሳውቀን ይሆናል ከእሷ ጋር በውስጥም ስለማወራ ኢንሻአላህ አንድ ቀን እንደዚህ ፕሮግራም ይዘን የሻሃዳውን ጉዳይ ደግሞ ይሆናል።
ያን ያህል ነገራቶች ስለሚቀሩ እሷ
ሩቅ አይደለም፣ ትንሽ ያው ከእሷ ጋር በውስጥም ስለማወራ ኢንሻአላህ አንድ ቀን እንደዚህ ፕሮግራም ይዘን የምንገባ ይሆናል።
ኢንሻአላህ ያን እስልምናውንም ክርስትናውንም
ያን ያህል ሩቅ አይደለም፣ ትንሽ ጨርሰዋለች። ያልተስተካከሉ ነገራቶች ስላሉ ለጋራ ነገር ትሰማላችሁ። ሁሉም ነገር ወደ ውጭ መውጣት ስለሌለበት እና እየተማረች ስለሆነ እስልምናውንም ክርስትናውንም ጨርሰዋለች።
ሌላ ጊዜ
ያልተስተካከሉ ነገራቶች ስላሉ ለነዚያ ነገራቶች ነው። ያ ሁሉም ነገር ወደ ውጭ መውጣት
ጀማው እንዳናሰለቸው
እንደዛ ተረዱ።
እኛም እየተናገርን መውጣት ስለሚከብዳቸው okay እንዝጋው። ያላ ኢንሻአላህ ጀማው እንዳናሰለቸው ሳላህ በቃ እኛም እየተናገርን መውጣት ስለሚከብዳቸው በቃ ባረከላሁ ፊኩም።
ሰላም አለይኩም።
ይሄን ይመስላል ፕሮግራማችን። ሳላህ በቃ ኢንሻአላህ አላህ የነገ ሰው ይበለን።
አጠቃለውና ዝጋ።
አላህ ባረከላሁ ፊኩም። ይሄን ይመስላል ፕሮግራማችን። ክርስቲያኖችም ደግሞ እንዲሁ ኢንሻአላህ አዳምጠው ወደ እስልምና በመምጣት መንገድ ላይ ማለት ነው። አላህ በዳዕዋችን አላህ ያቅናቸው የምንለው ይሄን ይመስላል። እንዲሁ ወጀዛኩሙላሁ ኸይረን። አዳምጠው ወደ እስልምና ባረከላሁ ፊኩም መንገድ ላይ ማለት ነው። አላህ ያጽናቸው፣ አላህ ያቅናቸው የምንለው ይህን ይመስላል። ወጀዛኩሙላሁ ኸይረን ባረከላሁ ፊኩም።